አንድ እውነት እናስቀምጥ።
እሺ።
እኩልነት ምድር ላይ የለም። ትዳር ውስጥ ትልቁ ከባዱ ነገር እምነት ነው። የሴቶችን መብት ሴቶች አይደለም የሚያስጠብቁት። የሴቶችን መብት የሚያስጠብቁት ወንዶች ናቸው። እኔ ለምሳሌ አገር የሚባለው ነገር እናንተ በምታስቡት አይደለም። ለእኔ አገር ማለት በነገራችን ላይ የፈለገ ሀብት ይኖር፣ የፈለገ እውቀት ይኖር፣ የፈለገ ስልጣን ይኖር፣ ሊድኑት የማይችሉት በሽታ እርጅና ነው። እውነት ነው ምዬ መናገር እችላለሁ። ውጭ ሀገር ዝቅ ያልነውን ያህል ሀገር ውስጥ ዝቅ ብንል በእውነት እንለወጣለን። አየሃል የሰው ልብ ውስጥ እንዴት እንደገባ። ከ13 ዓመት በፊት አንተን ባቅ ኖሮ ትዳሬ አይበተንም አለ።
ውድ የራይዛፕ ቤተሰቦች፣ ዛሬ ደግሞ ልዩ እንግዳ ይዘንላችሁ መጥተናል። የዛሬው ደግሞ ልዩ የሚያደርገው የዚሁ የምትከታተሉበት ቻናል ከመስራቾቹ አንዱ የሆነው ደሚና ከ40,000 ሰው በላይ ስልጠናዎች የሰጠ ነው። በአፋን ኦሮሞ ኦሮሚያ ተናጋሪዎች አካባቢ በጣም ብዙዎች ያውቁታል። በቲክቶክ ከ800,000 በላይ ተከታዮች ያሉት፣ ድሬዳዋ፣ ሀረር እና በመላው ኦሮሚያ ክልል ውስጥ በማሰልጠን የሚታወቅ ሰው ይዘንላችሁ መጥተናል። ደሚና፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እንዴት ነህ?
አለን አለን።
ወደ ቤትህ ነው የመጣው?
አዎ፣ ወደ ቤቴ። አማርኛ ትችላለህ አትለኝም?
ለተመልካቾቻችን በአፋን ኦሮሞ ነው የሚያውቁህና በእርግጠኝነት አማርኛ የምታውቅ አይመስላቸው። እኛ ደግሞ እኮ ኦሮምኛ የምታውቅ ነበር ማይመስለው።
እሱ እኮ እንዳውም የሚገርመው አንዴ ምን ገጠመኝ፣ የሆነ ትልቅ ስብሰባ ላይ በሁሉም ብሔር ብሔረሰቦች ቋንቋ ማስተላለፍ ፈለገና ማከብረው ትልቅ ሰው ነው። ትልልቅ ሰዎች ባሉበት የኦሮምኛ ተናጋሪ ጠፋ። እኔ ደግሞ ኦሮምኛ ተናጋሪ መሆኔን አያውቅም። ከዛ በኋላ አፋን ኦሮሞ የሚችል ሰው ቢኖር ኖሮ ይሄ መድረክ አሪፍ ይሆን ነበር አለ። እጄን አወጣሁ። አንተ አትችልም አለኝ። ከዛ ሲለኝ okay፣ ከኔ የተሻለ ሰው ከመጣ okay፣ ካልሆነ ግን በግድ አወራለሁ፣ ቀጥል አልኩት። አወራና እዚህ ጋር ኦሮምኛ ሲገባ ሲል ብድግ ብዬ መድረክ ላይ ወጣሁ። በእንግሊዝኛ ጀመርኩ፣ በአማርኛ ቀጠልኩ፣ ከዛ በኦሮምኛ ቀጠልኩ።
አረብኛም ደግሞ ትችላለህ?
ከዛ አረብኛ እችላለሁ፣ በደንብ ሳይሆን በትንሹ እችላለሁ።
የሚገርም።
ምስራቅ ኢትዮጵያ ስትወለድ ለየት የሚያደርገው ከአንድና ሁለት ሶስት ቋንቋ በላይ መቻል default ነው። ፈልገህ አይደለም፣ እራሱ ይገባል።
የሚገርም።
Like የጾም በየአይነት እንደመብላት ምስር አለ፣ ሽሮ አለ። ስለዚህ ሁሉም ቋንቋ አለ።
ሁሉም ቋንቋ።
ሁሉም ቋንቋ አለ።
ሀረር ነው ድሬዳዋ ነው የተወለድከው።
ድሬዳዋ ነው የተወለድኩት።
የፍቅር ሀገር ይባላል።
አዎ።
ድሬዳዋ፣ ድሬዎች በጣም እኮ የምትወደዱ ሰዎች ናቸው።
እንትና አናካብድ። የሰው ልጅ መኖር ከፈለገ አቅልሎ ይኑር። ነገር ካከበዱት ይከብዳል፣ ካቀለሉት ደግሞ ይቀላል። አብዛኛው ደግሞ ይሄ ወደ ምስራቅ ያለው እንትን ስብጥሩ ራሱ ሁሉም አለ። ግሪክ አለ እኮ ድሬዳዋ፣ ቫሊያን አለ፣ ህንድ አለ፣ ፈረንሳይ አለ፣ አረብ አለ፣ ሶማሌ አለ፣ ኦሮሞ አለ። አስበው እንግዲህ every ጉራጌ አለ፣ አማራ አለ፣ all ሁሉም ኢትዮጵያ ውስጥ ያለው። ለዚህ ነው ትንሿ ኢትዮጵያ የምትባለው።
ትንሿ ኢትዮጵያ ናት። እውነት ነው።
ስለዚህ አዎ፣ እዛ ነው ተወልጄ ያደግኩት።
እና እዛ ነው ተወልደህ ያደግከው? በጣም የሚገርም ነው። ዛሬ ብዙ ነገሮች እናወራለን። ያንተ ያልገለጽኩት ለተመልካቾቻችን የ personal development coach ነህ፣ የ relationship ደግሞ coach ነህ፣ ቢዝነሶችም ደግሞ ታማክራለህ። እና እስኪ ከግንኙነት እንጀምርና በጣም ብዙ ሰው ስለ ሴትና ወንድ ስለ እኩልነት ያወራል። እስኪ ከሱ ተነስተህ ስለ እሱ የምትለን ነገር አለ ወይ?
አንድ እውነት እናስቀምጥ።
እሺ።
እኩልነት ምድር ላይ የለም። በተለይ በወንድና ሴት መሀል ወንድም ሴትም የሚባሉት ወረቀት ላይ የሚጻፉ ነገሮች ናቸው እንጂ በምንም ታምር ሚስት ከባል እኩል መሆን አትችልም። ባል ከሚስት እኩል መሆን አይችልም። እቺ እኩልነት የምትለው ነገር ይሄ ማጃኮሚያ ነው። ጉግል ያመጣብን ፈተና ነው ነው ምለው እኔ። እውነቴን ነው ምለው። እኩልነት የለም። በወንድና በሴት መሀል እኩልነት የለም።
ምን ማለት ነው?
ምን ማለት መሰለህ? በመጀመሪያ ሰዎች በፍቅር በለው የፍቅር ግንኙነት ላይ ትንሽ ስናወራ ሰዎች በፍቅር ነው የሚገናኙት። አንተና ባለቤት የተገናኛችሁት ስለ እኩልነት ለማውራት አይደለም። ስህተቱ ከዛ ነው የሚነሳው። ፍቅር ነው የሚያገናኛችሁ። እኩልነትና ትከሻ መገፋፋት ከሆነ ring ነው የሚያስፈልገው፣ ቦክስ። በትከሻ ልትገፋፋ፣ በፍቅር ወድቀህላት ለሀጭህን ጥለህላት ነው የምትገባ። እሷም እንደዛው። እዚህ ጋር እኩልነትን ምን አመጣው? ምንድን ነው እኩልነት? በመጀመሪያ እሷ ሴት ናት፣ አንተ ወንድ ነህ።
የቱ ይበልጣል?
የሚበልጥ የለማ። ምንድን ነው እኩልነት? አንደኛ ለውድድር የማይቀርቡ ነገሮች ናቸው የወንድና የሴት እኩልነት። እዚህ ውስጥ ምን አለ መሰለ? መዋደድና መከባበር። ፍቅር ውሸት ነው። ፍቅር የትኛው ጋር መሰለ እውነት የሚሆነው? ገና ወደ ትዳር ከመግባት በፊት።
በቃ የበላሁንም የጠጣሁንም honey, sweetie፣ የኔ ውድ፣ የኔ ማር፣ ካልሞትኩልሽ የምትለው። ትዳር ውስጥ ስትገባ እሱ የለም። ትዳር በእሱ አይመሰረትም። እሱ የውጭ ቀለም ነው።
በሱ ይመሰረታል ግን መግቢያ ነው፣ አዎ።
መግቢያ ነው፣ መግቢያ ነው፣ መግቢያ ነው።
በሱ አይኖርም ነው።
ከገባ በኋላ በሱ አይኖርም።
ለምንድን ነው ግን መኖር የማይቻለው?
ለእሱም አይኖር፣ እውነታው ይወጣላ። እውነተኛው ደሚናና እውነተኛው ያሬድ ከትዳር በፊት ያለው artificial ነው፣ ቅብ ነው። ወደ ትዳር የሌለህን ማንነት ነው የምታሳየው። ቀድመህ ነው የምትገኘው። አንድ እውነት ልንገርህ፣ እጮኛህን ወይም ባለቤትህን፣ ተመልካቾቻችን እቺ good challenge ናት። ውጪ ላይ የት ነው የምትጋብዛት? እንዴትም ተማሙተህ ቂቅ ብለህ ምን ብለህ ዛሬ date አለኝ፣ ዛሬ ቀጠሮ አለኝ ብለህ ወስደህ የት ነው?
ደህና ቦታ።
ደህና ቦታ። ከዛስ ከሜኖ እኮ ነው የምታስመርጣት። ቤት ስትገባ ግን የቤቱ ሜኖ ነው፣ ድርቆሽ ሊሆን ይችላል። እውነት እዚህ ጋር ነው እኮ። ተበድረህ የምትጋብዛትን ቤት ስትገባ ያለንን እንብላ ነው። ህይወት ብዙ ጊዜ በመተሳሰብ፣ በመተዛዘን፣ በመከባበር ነው የሚኖረው እንጂ እቺ ውጪ ላይ ያለችዋ የማያልቀው ዘፈን ሁልጊዜ ይዘፈናል እኮ። የዛሬ 1000 ዓመትም ስለ ፍቅር ይዘፈናል። የዛሬ 1000 ዓመት ወደኋላም ወደፊትም ይዘፈናል። ዘፈኑ ግን በር ነው የሚያስገባው። ከገባ በኋላ የራስን ዘፈን ነው የምትዘፍነው። የለም፣ እውነታው እሱ ጋር ነው። አንዳንዴ ግራ የሚያጋቡ ነገሮችን ሰዎች ሲያወሩ ሰማለሁ። ለምሳሌ እኔና አንተ እንጀራ ብንጋግር ሚስት ሆንን ማለት ነው? እንጀራ መጋገር የሚስትነትን ማዕረግ አያሰጥም። የእሷ ሌላ profession ይዞ ውጪ መቆየት የባልነት ማዕረግ አያስይዝም። ለምሳሌ assume, okay, PhD ን እየጨረስኩ ነው እኔ አሁን ዶክተር። እሺ፣ ቤቴ ውስጥ እኮ ዶክተር አይደለሁም። ለባለቤቴ ባሏ ነኝ፣ ለልጆቼ አባት ነኝ። አለቀ። ስለዚህ በግንኙነት ውስጥ እውነታው እኩልነት አይደለም። እኩልነት ከመጣ መገፋፋት ይመጣል። መተሳሰብና መተዛዘን ካለ ግን ትዳር ይቀጥላል። እስቲ እንየው የእኛን ሀገር። ለምሳሌ አሁን ሰለጠንን ብለን አይደል? አሁን አምስተኛው generation ላይ ደርሰናል። 5G፣ 21ኛው ክፍለ ዘመን መጨረሻ ላይ ነው ያለነው።
ልክ ነው።
እውነቱን እንየው እስቲ። እየበረከተ ያለው ፍቅር እውነት እየበረከተ ነው? አሁን የክብር መዝገብ ሹም ጋር ሄደህ የተፋቱ ሰዎችን ብዛት ብታይ ይሄ ሁሉ ሰው ምን ሆኖ ነው እንደዚህ የሚፋታው ነው የምትለው። ድሮ ፍቺ የለም፣ ፍቺ የለም in a sense አለ እንደዚህ ነው።
በአንጻራዊነት፣
አይፈጥንም፣ አይፈጥንም። የሆነ ነገር ላይ ተመስርቶ አይደለም የሚጋባው። አሁን ሲገባ advantage ለመምታት የሚገቡበት ዘመን ላይ ደርሰናል። Advantage አይመታም በትዳር፣ ህይወት ነው የሚመሰረተው። ትዳር በረከት ነው እንጂ የውድድር ሜዳ፣ የእኩልነት ሜዳ አይደለም። አንደኛ ነው። ትዳር ውስጥ ደግሞ ትዳርን በጣም የሚያጣፍጠው ሽንፈት ነው። በጣም በሚገርም ሁኔታ በቃ በትዳር ውስጥ የተሸነፉ ትዳሮች ትዳራቸው ቀጥሏል።
ምን ማለት ነው? እሱ በደንብ
በትዳር ውስጥ መሸነፍ ለምሳሌ ወንዶች ከውጭ ሲገባ የሆነ ምናምን ሁልጊዜ ማለት ነው። ይሄን ነገር ከመንገድ ላይ አታነሱትም። ለእያንዳንዱ ነገር ሰበብ አለማ እያዩ እንዳላዩ ማለፍ። በቃ አይተኸዋል እኮ፣ ባላየ ማለፍ ትዳር ውስጥ ትዳር ይቀጥላል። ትዳር ውስጥ ለምሳሌ አንተ ለሚስት ብትሸነፍ ትዳር የተሻለ ነው የሚሆነው። ወደ ፍቺ ወደ መጣላት አይሄድም። When you are emotional ምን ነው የምታደርገው? Emotion ህን መቆጣጠር። ባለቤትም አለ በሌለ ነገር ለምሳሌ ብታልፍ፣ ለምሳሌ ስልክ ተደወለልህ። ብዙ ጊዜ ወንዶች በዚህ ችግር ያለበት ስልክ ባለማንሳት ወንዶች ናቸው። በዓለም ደረጃ እነዚህ ጥናቶች ናቸው። ስልክ አታነሳም። ባሎቻችሁ ወይም ወንዶቻችሁ ስልክ ያላነሱ ጊዜ don't take it negative energy። አልተመቸው፣ ስብሰባ ላይ ነው፣ እየነዳ ነው፣ ምን ሆኖብኝ ነው ካለች ትዳሯ ይቀጥላል። አንተ ምን ሆነህ ነው? ድሮ ምን ስደውል ስልክ አታነሳም፣ ምን እያረክ ነው? Already እዛ ውስጥ ድራማው ተሰራ። ከዛ ስትመጣ ምንድን ነው ትኩስ ነገር ይገጥመሃል ማለት ትኩስ ድንች ነው የምታቀብል። ያኔ እንዴት እንደምትውጠው አንተ ነው የምታውቀው። Already ወይ ደክሞ የእውነት ስራ ላይ ሆነ አላየኸው ይሆናል። ትዳር ውስጥ ትልቁ ከባዱ ነገር እምነት ነው። ምክንያቱም ምድር ላይ ካሉ ሴቶች ሁሉ ተመርጣ ያንተ ሚስት የሆነችው ያንተዋ ናት። የኔ የሆነችዋ የኔ ናት። ከዚህ በላይ ለሴት ልጅ የሚሰጥ ስጦታ የለም። ለወንድ ልጅም ምድር ላይ ካለው ወንዶች ሁሉ መርጠሽ እስካገባሽ ድረስ ከዚህ የበለጠ ስጦታ የሰው ልጅ ምድር ላይ የሚሰጣጣው ነገር የለም። ይሄን የሚያክል ስጦታ ከሰጠ ወደ ውድድር ዓለም ለምን ትገባለህ? ተሸንፈሽለት ተሸንፈህላት እኮ ነው የገባኸው። So why? አሁን እኔ እዚህ ጋር ነው ይሄ ውድድር ነው እኩልነት ነው ምናምን የሚሉት ትዳር ውስጥ አይሰራም።
እንዴት ነው ግን የምታየው? አሁን እንደ culture እንደ አሁን በሴቶቹ side የሆነ አይነት movement አለ፣ ፌሚኒዝም ምናምን የሚባል ኢትዮጵያ ውስጥም የቆየ movement ነው። ግን የተነሳው ከመብት ጋር ምናምን በተገናኘ ቢሆንም አሁን እየተለጠጠ እየተለጠጠ አሁን ያለበት ደረጃ ደርሶ ወይም stage ኦች እያለፈ እያለፈ ያለበት ሁኔታ አለ። አሁን ይሄ ነገር እየተስፋፋ ሲመጣ በዛኛው side ትዳር አደጋ ውስጥ ገባ ተብሎ ይታሰባል በአንድ side፣ በዚህ በኩል ደግሞ እንዴ ትዳር ለምንድን ነው አደጋ ውስጥ የሚገባው? መብቴን ስለጠየቅኩኝ ነው ወይ ብለው ይላሉ ሴቶቹ፣ ወይም ይሄን የሚያቀነቅኑ ሰዎች። ለምን አደጋ ላይ ይሆናል? መብቴን መቀበል ነው እንጂ ያለበት፣ መብቴን ነው እንጂ የጠየቅኩት ይላሉ። አንተ ትዳር እንደሚያማክር ሰው፣ relationship ላይ እንደሚሰራ ሰው እንዴት ነው የምታየው?
እኔ ስህተት ነው ባልልም ትክክል አለመሆኑን ማምንበት አንድ ነገር አለ። የሴቶችን መብት ሴቶች አይደለም የሚያስጠብቁት። የሴቶችን መብት የሚያስጠብቁት ወንዶች ናቸው።
እንዴት ማለት?
ምክንያቱም ከሴት ነው የሚወለደው። እኔ ፌሚኒስት አያስፈልግም እኮ ከሚሉ ሰዎች ነኝ። No need of feminist። ለምን? ምክንያቱም ልጄ እንድትጎዳ አልፈልግማ። ለምንድን ነው ሌላ ሴት ለሴት እስክትከራከር የምጠብቀው? መብቷን ማን ነው የሚያከብርላት?
ለእህቴ እኔ ለምን አልከላከልም?
ለእህቴ እኔ ለምን አልከራከር? ለአክስቴ እኔ ለምን፣ ለእናቴ ለምን አልከራከርም? ባልወልዳት ልጄ ናት። አለቀ እኮ። ይሄ የተሳሳተ አስተሳሰብ ነው። አያስፈልግም። ይሄ ምን ይሆናል መሰለ፣ አንዳንድ ነገሮች ገፍተው የወንዶችና የሴቶች የሚባል ነገር ያመጣሉ። ግን ማህበራዊ ኃላፊነት ነው። ሴት ልጅ ስትጎዳ እንደማየት የሚዘገንን ነገር ምድር ላይ የለም። ምክንያቱም በሴት ነው የምንወለደው። ሴት እናት ናት እኮ። አንዲት ሴት መቀየር በነገራችን ላይ ማህበረሰብ መቀየር ነው፣ አንድ ወንድ መቀየር አይደለም። ስለዚህ አሁን ይሄ ፌሚኒዝም የሚባለው አስተሳሰብ ከ western የመጣ አስተሳሰብ ፋሽን ነው። እውነታው እሱ አይደለም። እውነታው ግን ከማንም የበለጠ ለሴት ልጅ ከኔ የበለጠ የሚቆም ሰው መኖር የለበትም። ይሄ መብት አያስከብርም። Okay፣ ይሄ መብት ማስከበር የሚባለው ነገር ምንድን ነው? አንዳንድ ጊዜ በተሳሳተ አመለካከት እኔ እሷን አልችላትም፣ እንደዚህ ፌሚኒስት ናትና ለትዳር አትሆነኝ የሚል አስተሳሰብ፣ ይሄ ከዛ የወረስነው ነው። ድሮም ያለ ወደፊትም የሚቀጥል ነው። በወንዶችና በሴቶች መሀል conflict ይፈጠራል። አዎ ይፈጠራል፣ ይቀጥላል። ግን ልቦናና አእምሮ ላይ መሰራት ያለበት በየትኛው side ነው? የሚመለከተው የጉዳዩ ባለቤት ነው። ለምንድን ነው ሴት ልጅን የምጎዳው? ለምንድን ነው ሴት ልጅ በወንዶች የምትጎዳው? በተቃራኒው ደግሞ አሁን መጥቷል። ሴቶች ለምንድን ነው ወንዶችን የሚጎዱት? ይሄ አስተሳሰብ ሊኖር አይገባም፣ ሊራገብም አይገባም። ሚዲያ ያመጣው ነው። እኔ like ፋሽን ሆኖ የመጣ ነው።
እንደዚህ ማለት እንችል ይሆን ደሚና? ለምሳሌ አንድ ነገር እሳት ከሌለ ጭስ የለም አደለ? እሳት ከሌለ፣ ጭስ ከሌለ፣ ጭቆናው ባይኖር ፌሚኒዝም ብለው ሴቶቹ አይነሱም። ወንዱ ኃላፊነቱን መወጣት ስላልቻለ፣ ሴቶቹን እንደ እህቱ፣ እንደ እናቱ፣ እንደ ልጁ ማየት ስላልቻለ የተፈጠረ ነገር ነው ብለን ልናስበው እንችላለን።
እንደሱማ እናስባለን እኮ። ጭቆናው ባይኖር ኖሮማ ባልተነሱ ነበር። ግን እንደዚህ መራገብ የለበትም ነው። የጭቆናውን ባለቤት ለምንድን ነው ለሴት የሚሰጡት? የጭቆና መብት ተከራካሪው መሆን ያለበት የጉዳዩ ባለቤት ከሴት ይልቅ ወንድ ነው ነው። እኔ ደግሞ የወንዶችን አስተሳሰብ መለወጡ ነው የሚቀለው እንጂ የሴቶችን አይደለም። እነሱ ለመብቱ ነው አይደለም። አሁን ለምሳሌ እስቲ በደንብ እንደዚህ ሁለት ቦታ ከፍለን እናያቸው። ጭቆናውን የሚያደርሱት ወንዶች ናቸው።
ወንዶች ናቸው።
ለምንድን ነው ወንዶች ላይ የማይሰራው?
ስለዚህ ወንዱ ደህና ከሆነ ሴቷ safe ትሆናለች።
Safe ትሆናለች everywhere ማለት ነው። ሴት ደግሞ አደራ ናት። አማና ነው የሚባለው። የሴት ልጅ የፈጣሪ አደራ ናት። ሲፈጥራት ላንተን የፈጠረልህ፣ አንተን ለእሷ እንደፈጠረልህ እንትና ሴት ልጅ ማለት ጌጥ ናት። በቃ ለዚህ ነው እኮ ብዙ ጊዜ ምድር ላይ ያለው ነገር የሴቶች ፈተና እኮ ነው። ዓለም ላይ በጣም ከባዱ ነገር የሙስናና የሴቶች ነው።
እንዴት?
ለምሳሌ ማንኛውም ሰው ከባድ ቦታ ላይ ያለ ባለስልጣን ብሎ የትም ዓለም ላይ ያለ ሰው የሚፈተነው በሴት ነው እና በሀብት ነው የሚፈተነው። ሁለቱን ደግሞ ፈጣሪ እነዚህ ነገሮች በትክክል አስቀምጦታል። እነዚህ look፣ ወንዶች ለመሳሳት ቅርብ ናቸው ሴቶች ሲያዩ፣ ሴቶች ግን በወንዶች እንደዛ አይደሉም። ጀግኖች ናቸው፣ ከኛ ይሻላሉ። እኛ ግን probability ያችን የሰፋ ነው። ስለዚህ መቀየር ያለበት የወንዱ ጭንቅላት ነው። የወንዱ ጭንቅላት በቃ እህቱ እንደዛ እንዲሆን የማይፈልግ ወንድ ሌላ ሴት ላይ ለምን ያደርጋል? ስትደረግ ካየስ ለምን ዝም ይላል? ነግበኔ ነው እኮ።
ግን culture ኡ ራሱ ይሄን አይደግፈውም ኢብሳዬ?
የትኛው culture?
አሁን ኢትዮጵያ ውስጥ ባህል አለ። በባህል ውስጥ ለዚህ እኮ ነው አደለ affirmative action ተብሎ የውጤት ላይ ራሱ የወንድ የማትሪክ መግቢያ፣ የዩኒቨርሲቲ መግቢያ፣ የሴት የዩኒቨርሲቲ መግቢያ እየተባለ የሚታየው culturally እኛ ባህላችን ራሱ ሴቶችን የመጫን ነገር ስላለው ነው።
ይሄ ትውልድ የዞረ ድምር እያወራረደ ስለሆነ ነው። አሁን የምትወለድ፣ እኔ የሴት ልጅ አባት ነኝ፣ አንተ የሴት ልጅ አባት ነህ። ቤት ውስጥ ያለውን መብት ይለው ትሰማሃለች ነው። ከተሳሳትክ ራሱ "Daddy, stop፣ አይ ይሄ ነገር እንደዚህ አይደለም"፣ ከማንም በተሻለ እየሰሩ ያሉበት። ለምሳሌ እኔ ልጆች የሚማሩበት ትምህርት ቤት አለ። Top ሰቃዮቹ ሴቶች ናቸው። ከ0 እስከ 12ኛ ክፍል ቁጭ ብዬ የወላጆች ቀን ያለው ሰቃዮች ሴቶች ናቸው።
በደንብ እየመጡ ነው። ግን ምንድን ነው ከዚህ በፊት የነበረው የአስተሳሰብ የአካሄድ ሴቶችን ወደምንፈልገው ደረጃ አላመጣልንም። ስለዚህ ያ ማነስ ቁጥሩ እንዲስተካከል ነው እንጂ እኔ አሁን ባለንበት ዘመን እያንዳንዱ even ገጠር ላይ ሰው የኢትዮጵያ የትምህርት ፖሊሲም በተለይ ልጆችን ወደ ትምህርት ቤት መላክ ላይ ጥሩ ፖሊሲ ነው እና ማንም እንዳይቀር ይላል። ይሄ አገልግሎት መስጠት ላይ ወደኋላ ስለሚያስቀሯቸው፣ ቤት ውስጥ ስለሚያሰሯቸው የሴቶችን ተሳትፎ ዝቅ አድርጎታል እንጂ culture ኡ ዞሮ ድምሩ ስለመጣ ያንን ለማስተካከል እኮ ነው፣ ቁጥሩን ወደ እኩል ለማምጣት እኮ ነው እንጂ አሁን ባለንበት ደረጃ እኮ ከተሞች ላይ ብትሄድ እንደው የሴቶች አይበዛም። እኔ አሁን የተለያዩ ትምህርት ቤቶች ላይ የማየው በተሻለ ነገር even በውጤት ደረጃ እያየሁኝ ነው። በ entrance exam አሁን ጀግና ጀግና ሴቶችን እያየሁ ነው በደንብ።
ስለዚህ ራሱ ዘመኑ ነገሩን ያስተካክለዋል ነው።
ነገሩን ያስተካክለዋል።
አሁን እየመጣ ያለው ሴት ያኛውን ጭቆና የሚቀበል ወይም አያውቀውም።
አያውቀውም። ለምንድን ነው ትርክቱ የምንነግረው? ኢትዮጵያ ውስጥ ትልቁ ችግር የትርክት ችግር ነው። ያን ትርክት ለምን እነግረዋለን? የሚጠቅመውን ነገር ነው እንጂ እኔ አንድ ነገር ይቅር ይሉኛል መቼም ተመልካቾችም፣ ለማልቀስ ትዝታ እንፈልግ የለ? ለማልቀስ ለምንድን ነው ለመደሰት ማንፈልገው? ስለዚህ ዘመኑ አይሰጣቸውም። አሁን ባለንበት ዘመን አይሰጥም ዘመኑ።
ግን ዘመኑን ይሄኛውን ዘመን ራሱ እንዲመጣ ያደረገው ምናልባት የሴቶቹ ትግል ይሆን? ምናልባት።
እኔ እንጃ፣ ከኔ እንትን ውጭ ነው ማለት የሴቶቹ ትግል እንትን አረክብኝ። የወንድና የሴት ትግል ምድር ላይ የለም የሚል አስተሳሰብ ስላለኝ እኔ የአስተሳሰብ ለውጦችን ግን ማምጣት ላይ ምንድን ነው የተወሰነ የተወሰነ ነገር አምጥተው ሊሆን ይችላል። ለዚህ ነው እኔ አሁን የወንድና የሴት እኩልነት የሚባል የለም፣ አክብሮትና ፍቅር፣ መተሳሰብ፣ በጋራ መኖር።
ስለዚህ የማይወዳደር ነገር መወዳደር የለበትም።
የማይወዳደር ነው። ፈጣሪም አንዱን ይኸውልህ ለይቶ እኮ ነው፣ ተፈላልጎ ነው የሚያገባው እንጂ ለውድድር አይደለም የሚያገባው። አንተ ያገባው ለውድድር ነው ልጠይቅ?
በፍጹም።
በፍጹም። ለፍቅር አጋር ፈልገህ እኮ ነው። አጋር ደግሞ ለእንትን አይደለም፣ ለእኩልነት አይደለም። የህይወት አጋር በቃ ታስፈልገኛለች፣ ሰባራ ጎኔን ትጠግንልኛለች፣ ደካማ ጎኔን ትሸፍንልኛለች፣ ደካማ ጎኔን ይሸፍንልኛል፣ ችግሬን ይፈታልኛል፣ የልቤ የምለው ሰው። ምክንያቱም ትዳር በረከት ነው፣ ወደ ፈጣሪ የሚወስዳል።
ስለዚህ የዚህ ሁሉ አሁን እስካሁን መጥቶ እንዳልከውም እንደ ችግር አሁን ቅድም ያልከኝ ቦታ ሲኬድ መዝገብ ሲገለጥ የፍቺ ቁጥር ጨምሯል።
መጥፎ ነገር እጅግ በጣም።
እጅግ በጣም ጨምሯል። ይሄ ደግሞ ወንዱ ኃላፊነቱን መወጣት ስላቃተው ይሆን? አሁን ምን ማለት የመሰለ ቅድም እንዳልከኝ ለምንድን ነው ሴቷ የምትታገለው? እኔ ሁለት እህቶች አሉኝ። ሴት ልጅ አለኝ፣ አንድ ልጅ። ማንም ሰው ጫፋቸውን እንዲነካ አልፈቅድም። ስለዚህ ሌሎች ሰዎችን ሌሎችንም እንደ እህቴ መቁጠር ከጀመርኩኝ እና ለነሱ መብት መንገድ ላይ እኮ ሴት እንደዚህ እየጎተተ ሊያወራ የሚሞክር ጎረምሳ አለ። ሰዎች እያዩት የሚያልፉት normal ተደርጎ ማለት ነው። እንደዚህ አይነት ነገር ሲኖር ባይ ሄጄ no no አቁም ብል ይሄ ነገር ሊፈታ ይችላል።
በትክክል።
አደለ?
ይኸውልህ አሁን ያነሳው ነጥብ ትልቅ ነጥብ ነው። ያቺ የምትጎነተለው ልጅ በ biologically ከእናትህ አትወለድም። ያቺን ልጅ ሄደህ የታገልክላት ቀን ለሴቶች መብት ቆምክ። ለምንድን ነው እንደዚህ የምታደርገው? ለምን ስርዓት አትይዝም? Yes፣ ከእሷ ጋር ግብ ግብ ከሚፈጥር ከእሱ ጋር ግብ ግብ ብትፈጥር፣ እያንዳንዳችን ኃላፊነታችንን ብንወጣ፣ አያገባንም ብለን ባንተው ምን ይሆናል ማለት ነው? ሁሉም ነገር ይቀራል። እኔ ለምሳሌ አገር የሚባለው ነገር እናንተ በምታስቡት አይደለም። ለእኔ አገር ማለት ለእኔ አገር ማለት እያንዳንዱ ሰው ሀገር ነው።
ምን ማለት?
ማንኛውም በሁለት እግር የሚሄድ ሰው ሀገር ነው ለእኔ። ለምሳሌ ሀገር ማለት ተራራው፣ ወንዙ፣ ሸለቆ ምናምኑ ለእኔ እሱ አይደለም። ሀገር ማለት በሁለት ሀገር የሚሄድ ሰው። አሁን አንተ ብቻህን ኢትዮጵያ ነህ፣ እኔ ብቻዬን ኢትዮጵያ ነኝ። ሀገር ነኝ እኔ ብቻዬን። ለምን መሰለህ? የተሻለ ነገር በምታቀርብበት ጊዜ ምንድን ነው የምትባለው? ኢትዮጵያዊ ነው የምትባለው። አትሌቶች ሲያሸንፉ ምንድን ነው? ኢትዮጵያ ወክሎ ነው። መጀመሪያ ሲሮጥ ግን ግለሰብ ነበር። ወደ እውነታው ስትመጣ ግን ሀገር ነህ። በቃ እያንዳንዱ ሰው ሀገር እንደሱ ሀገር ሴት አትጎነትልማ። ሀገር እኮ ጥፋት አታጠፋ። ገብቶሃል? ሰዎች ምን አይነት mentality ያላቸው መሰለ? የሀገር mentality ያለው ሰው ራሱን ጥፋቱ እንኳን ገፍቶ ቢመጣበት ራሱን ይቆጥባል፣ ራሱን ይይዛል። የተሻለ ነገር ስታመጣ ምንድን ነው አንድ ኢትዮጵያዊ ነው የምትባለው እኮ። አደጋ ብታደርስስ?
ኢትዮጵያ እኮ ነው የምትባለው። ያሬድ ወይም ደሚና እኮ አትባልም።
ልክ ነው።
ያሬድና ደሚና አንድ እንትን ናቸው፣ drop ናቸው። ግን የት ውስጥ ነው ያለችው? ትልቁ ሀገር ውስጥ ነው ያሉት። ስለዚህ እያንዳንዱ የሚሄድ ሰው ይህንን ለምሳሌ አሁን ሴቶችም ላይ በለው ማንኛውም መጥፎ ነገር የሚሰራ ሰው ሀገር መሆኑን መጀመሪያ ይገንዘብ። ምክንያቱም እሱ ሲያጠፋ ሀገር ናት እኮ ሰው እየጎነተለች ያለችው። ይሄ mentality ነው ማምጣት always።
እኔ ምን challenge አደርግሃለሁ መሰለህ? በዚህ ላይ በደንብ እቀበልሃለሁ፣ ትክክል ነው። እንደ ባህል ግን አድማጮቻችን ይረዱናል ብዬ ስለማስብና የምቆጥራቸው ማስረጃዎችም ስላሉኝ እንደ ባህል የኢትዮጵያ ባህል ሴቶችን የሚጨቁን ነው ማለት እንግዲህ እንደ ባህል የወሰድነው የሚጨቁን ነው። እንግዲህ ባህላችን የሚገለጠው በሙዚቃችን በተለያዩ ነገሮች ነው አይደል?
በሁሉም የሰው ልጅ እንደውም የሚኖረው እኮ ኑሮ ማለት እኮ ባህልና mood ነው የሚኖረው።
በአባባሎቻችን፣ በቲያትር፣ በምናምን ነው።
የሰው ልጅ ሁለቱን ነው የሚኖረው።
አሁን ባህሏን ብንወስዳት የኢትዮጵያ ባህል በምን ልንገልጸው እንችላለን? በሙዚቃዎቻችን ሊገለጽ ይችላል አይደል? በአኗኗራችን፣ በአለባበሳችን ሊገለጥ ይችላል። በአባባሎቻችን ሊገለጥ ይችላል። የኢትዮጵያ ባህል እኔ እከራከራለሁ፣ ደፋሪ ባህል አለን። ሴቶችን
ነበር።
አዎ፣ ማለት እንደ ባህል አሁን የእኔና ያንተ ልጆች ይሄን አይሰሙም። ለምን? እኔና አንተ ስለነቃን፣ ስለማንፈቅድ ነው እና aware ስለሆንን ነው። ለምን መሰለህ ይሄኛው የምልህ፣ ባህሩ ቃኜ አንድ ዘፈን አላቸው።
ያዝ እጇን።
ያዝ እጇን፣ ዝጋ ደጇን፣ ሳም ጉንጯን፣ ሙሉ lyrics ኡን ብልልህ ድፈራት እና ሞት አትቀጣ፣ ሞት ፍርድ አይፈረድብህ፣ ግፋ ቢል ዳኛው የሚፈርድብህ አግባት ቢልህ ነው። እሷን ደግሞ ብታገባ ምን ታጣለህ? ደፍረሃት ነው የሚል። ይሄ ሙሉ ግጥሙን ወይ በኋላ እንትን ላይ ልንለቀው እንችላለን።
አላውቀውም እና yeah, maybe once እንደሱ እኔ አሁን ለምሳሌ በዘመኑ እንግዲህ maybe ትልቅ አርቲስት ሊሆኑ ይችላሉ፣ አላቅም።
አይ፣ የእሳቸው እኮ ችግር አይደለም ይሄ።
የእሳቸው ችግር ሳይሆን
አስተሳሰቡን ነው የዘፈኑት።
በዘመኑ በአደባባይ እስኪዘፈን ድረስ የተፈቀደለት ነው። ይሄ እስኪወጣ ሳንሶር ባለበት ዘመን ነው ደግሞ፣ ያውም ታውቃለህ አይደለም። ግን እኔ አሁን የምለው ምን መሰለህ፣ እነዚህ ስር ነቀል ለውጦች ያስፈልጋሉ። ነበረ፣ አለ። አሁን ይኸውልህ ዘመን የሚያመጣው ነገር አለ። ኢንተርኔት አለመጠቀም አይቻልም። አሁን በቃ አለቀ። Culture ኡ ከኢንተርኔት በፊት ያለው ሊሆን ይችላል። አለመጠቀም ግን ከዓለም ነው የሚያቆራርጥህ።
ልክ ነው። አሁን ሌላ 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 ዘመን ላይ ነው ያለነው።
አሁን ዓለም ነው። እኔ ያን ትርክት እዚህ ላይ ማስታወስ አልፈልግም። ይኸውልህ ይሄ ጭንቅላት የሚባለው ነገር በሚገርም ሁኔታ እንትን ነው፣ አንተ ነህ የምታዘው። ያን ትርክት ስትነግረውም ውሸት ነው ብሎ አይወስድም። Subconscious mind እና conscious ልዩነቱ እዚህ ጋር ነው። Subconscious እውነትና ውሸትን አይለይም እኮ። አብዛኛው ሰው እኮ ስራ የማይሰራ እውነትና ውሸትን መለየት ስላቃተው እኮ ነው። የተሻለ ውጤት የማያመጣው ውስጡ ያለው ማንነትና እሱ ግን act የሚያደርገው ማንነት ይጋጭበታል።
በየመንገዱ ላይ ሴቶች ይለከፋሉ ወይም ደግሞ ጉንተላ ለከፋው ለከፋ ራሱ ልክ ባይሆንም I think አንዳንድ ሴቶች ይፈልጉታልም ሲባል ይሰማል። ግን ራሳቸውን እንፈልጋለን ቢሉ ነው የሚሻለው። ወንዱ እያደረገ ለእሱ excuse እንዲሆነው ምለክፋት እኮ እሷ ስለምትፈልግ ነው።
ላስተካክልልህ።
እሺ።
ሴቶች አይፈልጉትም። መደነቅን ስለሚፈልጉ መደነቅን ወንዶች ጉንተላ አረጉት። በቃ በጣም ታምሪያለሽ ብልሃት ብታልፍስ ይሄ በቃ መወደዷን ትፈልገዋለች።
መስመሩን፣ አዎ። Compliment ነው እሱ። አዎ።
ሳትነካት፣ መብቷን ሳትገድብ፣ ኦ አሪፍ የፈጣሪ ስራ ነው፣ እንዴት አባትሽ ነው የምታምሪው ብለህ ብታልፍ ምን ችግር አለው? በቃ ሰው ነህ። ከዛ ውጭ አልፈህ ግን ይሄ harassment ነው፣ ሴትን ልጅ መጉዳት ነው። እኔ እዚህ ጋር ሴቶች አይደለም መታገል ያለባቸው፣ እኛ ጎንታዩ ወንድ ነው እኮ፣ ችግር አድራሹ ወንድ ነው። ስለዚህ እኔ ከሴቶች ኃላፊነት ይልቅ ይሄ ኃላፊነት እንደው መሆን የነበረበት የኛ በቃ ለምን እህቴ ናት እኮ፣ ልጄ ናት እኮ፣ ገብቶሃል። እሱ እኮ እህት አለው እንዴ፣ እናት አለው እኮ። ስለዚህ ወንድነት ወንድን ፈጣሪ ሲፈጥር ጠባቂ አድርጎ እኮ ነው የፈጠረው። ነገሩ ተገለበጠ። ወንዶች ትርጉሙ ካልገባን please ቆም ብለን እኛ እኮ የቤተሰቦቻችን ጠባቂ አድርጎ ነው የፈጠረን እንጂ ይሄ አፍራሽ፣ ይሄ ሴቶችን ጎጂ። ስለዚህ ወንዶች ወንድ ነን የሚል ወንድ በቃ ቤተሰቡን የጠበቀ፣ እህቱንና የእህቱን መሳይ የእናቱን መሳይ ከአደጋ ከጠበቀ ብቻ ነው ወንድ የሚሆነው። ምክንያቱም የተፈጠርከው አንዳንድ ጊዜ ለጥበቃ ነው። በቃ you are protector። ወንድ የቤተሰብ ኃላፊነት ነው። ኃላፊ ማለት እኮ ኃላፊነቱን በአግባቡ እንዲወጣ ነው። ስለዚህ አግባቡ ኃላፊነቱን ያልተወጣ ሰው እኔ በሴቶች በኩል አይደለም መገፋት ያለብን፣ በእኛ በኩል ነው ምለው እዚሁ ጋር።
አዎ፣ እቺን በዚህ እንዝጋት። በጣም አሪፍ። የና ደግሞ 40,000 ምናምን ሰዎች ያሰልጥናል አይደለ? ባለፈው እስኪ ስለሱ ደግሞ ንገረን።
አዎ፣ በጣም ማለት በተወለድኩበት area ላይ እኔ አንዳንድ ጊዜ የምለው ምንድን ነው፣ በእኛ ሀገር ውስጥ volunteerism፣ ይሄ የበጎ አገልግሎት፣ ለምሳሌ በቅተናል፣ አሳድጋናለች እቺ ሀገር በፈለገው መንገድ ሲመችም አይመችም፣ በቃ እዚህ ጋር ደርሰሃል። አስተማሪዎች አስተምረዋል። መንገድ የሚሰራው መንገድ ሰርቷል። ሆስፒታል የሚሰራው ብዙ ትውልድ አልፎ ነው እኛ እዚህ ጋር የደረስነው። ስለዚህ የተወለድክበትን አካባቢ እያንዳንዱ ሰው ኃላፊነቱን ቢወጣ ማለት ነው፣ ከክፍያ ውጭ ኃላፊነቱ የምንወጣ ከሆነ አገርን ማሳደግ ትችላለህ። እኔም ለምሳሌ እስቲ በትክክል የተወለድኩበት ድሬዳዋን የተወለድኩት ለአካባቢ በቃ ድሬዳዋ ምን አረገችልኝ ሳይሆን እኔ ምን አረግኩላት። ለምን ይሄን የክረምት የበጎ አድራጎት ከወንድሞቼ እዛ ጋር ያሉት የመስተዳደሩ አካላት ከክቡር ከንቲባው ጀምሮ ወዳጆቼ ጓደኞቼ ናቸው። ታላቃቸው ነኝ ወይ አንዱ ታላቄ ነው ወይ ታናሼ ነው። Area ው ላይ የምንተዋወቅ ልጆች ነን። ለምን ለድሬዳዋ እኛም እነሱ okay በማስተዳደር የበኩላቸውን እየሰሩ ነው። እኛ ደግሞ ተምረን ከዛ አድገን የወጣን ሰዎች እኔ ደግሞ እስቲ ለምሳሌ ለምን ምሳሌ አልሆንም? የተለያዩ ወንድሞች ቤት እየሰሩ የተለያየ ሰዎች፣ እኔ ደግሞ በሙያዬ አማካሪ ነኝ፣ personal developer፣ life coach ነኝ። የወጣቱ mind መለወጥ ላይ ነው። የተለያዩ ረጅሙን ስራዬን በቢዝነስ አማካሪነት ነው። ለምን የድሬዳዋ ወጣቶች ለ3 ወር እዛ ገብቼ 40,000 ወጣት አላሰለጥንም? ተስማማን። ከክልሉ ከንቲባ ከከድር ጋር እንዲሁም ከስፖርት ኮሚሽን ኮሚሽነር በጣም ወልደ ወንድሜ ነው እሱ ደግሞ ካሊድ እንዴ በጣም ደስ ይለናል አሉ። ከዛ ስብሰባ ላይ surprisingly 80,000 ወጣት አለ አሉ። 40,000 ስጡኝ ስሉ ደነገጡ። Really ትችላለህ አሉ። Yes። ከዛ ቤተሰቦቼን ልጆቼን አማከርኳቸው። በቃ ትንሽ እስቲ ኃላፊነት ልወጣ ብዬ ድሬዳዋ ሄጄ ባለፈው ክረምት፣ ዘንድሮም ሄዳለሁ። ዘንድሮ 100,000 ነው ማሰለጥነው። የ100,000ውን መጣበታለሁ። 40,000ውን እያንዳንዱን ቀበሌ አዳርሻለሁ። ገጠር ከተማ daily እየሄድኩኝ እያንዳንዱን ማለት ነው። ወጣቶች ከሱስ ነፃ እንዲወጡ፣ ስራ አጥነት እንዴት ነው መቅረፍ ያለባቸው፣ habit ኣቸውን እንዴት ነው፣ culture ነው የምንኖረው፣ ባህል ነው፣ ባህላችንን ማስተካከል አለብን። የበጎ አድራጎት ስራ ላይ እንዲሳተፉ ሰዎች፣ የበጎ አድራጎት ስራ ሲባል ስራ ስታጣ የምትሰራው ነው የሚመስለው። ትልቁ ስራ የሰው ልጅ ግን የበጎ አድራጎት ስራ ነው። ለምሳሌ አንድ ምሳሌ፣ አንተ ስትወለድ በማን ደም ነው የተወለድከው? ሆስፒታል ላይ ስትወለድ ለእናትህ ደም ተሰጥቷል። የማን ደም?
አናውቅም። አዎ፣ ግን
የአንድ በጎ አድራጊ ደም ነው ያንተን ህይወት ያኖረ። በቃ በጎ አድራጎት ለእኔ ይሄ ነው። ይሄ ደግሞ ሰርጾ ከገባ ማ በሰራው አስፋልት ላይ ነው እየሄድን ያለ ነው። አናውቀውም እኮ። ያ ለምሳሌ ጤፉ፣ በቆሎ የት ነው የተዘራው? በአንድ ኩሩ ገበሬ የተዘራ እኮ ነው። ብሩን በትክክል ደርሶት ላይሆን ይችላል። ነገር ግን እኛ በልተን አድገንበታል። ትምህርት ቤት አስተማሪዎቻችን የሞቱትን በገነት ያኖርልን፣ ያሉትን ደግሞ ያው መጠየቅ። ምክንያቱም አንተን አንደኛ ክፍል ያስተማረ አስተማሪ አሁን በጣም አርጅተዋል። አንተ ግን የበጎ አድራጎት የእሱን ቤተሰብ ብታስታውስ ምን ችግር አለው? ነገ አንተም ታረጃለህ። በነገራችን ላይ የፈለገ ሀብት ይኖር፣ የፈለገ እውቀት ይኖር፣ የፈለገ ስልጣን ይኖር፣ ሊድኑት የማይችሉት በሽታ እርጅና ነው። ትሄዳለህ ወደዛ። ያኔ ግን ታሪክ ሰርተህ በየቦታው ሰዎች አንድ እኔ እንደማምንበት አብዛኛው ሰው ያላመነም ይየው ነው ምለው። ሰዎች የስራህን ውጤት ነው የምታገኘው። If you are good በቃ ጥሩ ነገር ነው የሚገጥምህ፣ ጥሩ ነገር ነው የምታስበው። ብዙም aggressiveness ውስጥ አትገባም። ስለዚህ እኔ ድሬዳዋ ላይ ያረኩት ተወልጄ አድጌ የአባቴ ጓደኞች ነፍሱን ይማረውና ሁሉም በዛ ዘመን ያሉ እናቶች እናቶቼ ናቸው፣ አባቶች አባቶች ናቸው። ስለዚህ እኔስ እንደ ታላቅ ለታናናሽ ወንድሞቼ አይኔ እያየ በተለያየ ችግር፣ በተለያየ ሱስ፣ በተለያየ ስራ ማጣት ውስጥ ሲገቡ ሄጄ 40,000 ሰው አሰልጥኛለሁ። እያንዳንዱ ቀበሌ መጨረሻ ላይ ትልቅ recognize አድርገውኝ በድሬዳዋ ደረጃ በእውነት እኔ ግን ከ recognition ኑ በላይ የነዛ ታናናሽ ልጆች የኔ ልጆች የሚሆኑ፣ እህት የሚሆኑ፣ ወንድም የሚሆኑ እነዛ ልጆች መለወጥ ላይ ነበር ትልቁ። በጣም ደስ ብሎኝ ምናልባት በህይወቴ ውስጥ ከሰራኋቸው ጥሩ ነገሮች አንዱ ይሄ ነው። ያን ተሞክሮ ወስጄ ዘንድሮ ደግሞ ምናልባት ከ2 ሳምንት በኋላ ከተማ ውስጥ አታገኘኝም።
ትወጣለህ።
እወጣለሁ።
ስራን ትጀምራለህ ማለት ነው።
100,000 ሰው ማሰልጠን አለብኝ ዘንድሮ ደግሞ።
ግን እንትኖቹ አሁን 40,000 ሰው ማሰልጠን በጣም ቀላል ነገር አይደለም። በየቀበሌው መሄድ ያስፈልጋል።
Challenge ኦቹ ምን ነበሩ?
ምናልባት ያኔ የሄድኩበት ሰዓት ላይ፣ ድሬዳዋ የሄድኩበት ሰዓት ሙቀቱ በጣም ከፍ ብሎ ነበር። ከ35 በላይ ነው አንዳንዴ፣ በጣም ሙቀት ማለት ነው። ሙቀቱ ግን አይሰማኝም ነበር። በጣም እኔ በጣም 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 አላህ ያክብራቸው ወጣቶቹን በዚህ አጋጣሚ ማመስገን እፈልጋለሁ። በዛ ሙቀት ውስጥ አንዳንድ አዳራሾች ላይ እንዲህ ላባቸውን ጠብ እያደረጉ እውነት የሚጠቅማቸውን ነገር ይዘህ ስትሄድ ትልቁ ነገር ማለት ነው። በጣም challenge የሆነብኝ ነገር ይሄ ነገር መቀጠል አለበት። ምክንያቱም ለምሳሌ ዛሬ እዚህኛው ቀበሌ ከሆንኩኝ እኔ በፕሮግራም ነው የሚሄደው። ነገ እዛ ነኝ፣ ተነገ ወዲያ እዛ ነኝ። ከመስተዳድሩ ጋር በደንብ እየተናበብን 1000 ሰው ይጠብቀኛል።
አንድ ቦታ 1000 ሰው ሊጠብቅ ይችላል ማለት ነው።
ስለዚህ እንቅልፍ የለኝም። ሁልጊዜ ማታ ማታ አነባለሁ። በስህተት ሳላነብ አላድርም። ምክንያቱም የተሻለ ነገር ከኔ ይጠብቃሉ። የሰው ልጅ ደግሞ ሁልጊዜ በምድር ላይ ስትኖር ትምህርት ቤት ነው። ራስን update ካላደረግ የትም መሄድ አትችልም። እያንዳንዱ ቀበሌ ገበሬ ማህበር በሚሄድበት ጊዜ ማለት ነው፣ ምናልባት በህይወቴ ውስጥ እንደዚህ ይሄ የመጀመሪያ challenge ነው፣ ግን ደስ የሚል ለካ እየኖርክ ያለው ከተማ ላይ የምትኖረው ወይንም የራስህን አጥር ብቻ አጥር የራስህን ህይወት ብቻ ስትኖር የምታገኘው ደስታ በጣም ትንሽ ነው። ከነሱ ጋር ቁጭ ብለህ በልተህ ጠጥተህ ችግሮቻቸውን ሲነግሩ መለወጥ እንደሚችሉ ስትነግራቸው እንደዛ አይነት ደስታ የለም። ያንን በመንተራስ ነው አሁን ዘንድሮ ደግሞ እስከ 100,000።
እንትኖቹስ እንዴት ናቸው ልኬቶቹ? ለምሳሌ ባለፈው ያሰለጠንካቸው ሰዎች አሉ 40 ሺዎች፣ 40 ሺዎቹ ምን ያህል impact አርፎባቸዋል? ምን ያህሉ ጥረዋል? እሱንስ?
ይሄ ለምሳሌ እኔ የ business coach ነኝና research ይፈልጋል። ግን ያየሁት ምንድን ነው፣ እንዳልተው ያደረገኝ ምንድን ነው፣ እናቶች ይደውሉልኛል። ልጄ እኮ አንተ ከመከርከው በኋላ፣ እዛ ስብሰባ ላይ ከተገኘ በኋላ፣ እኔ በመጀመሪያ ደረጃ ስመክራቸው ከቤተሰብ እንዲነሱ ነው። ቤተሰቡን ያላከበረ ሰው አገሩን አያከብርም፣ ህይወቱንም አያከብርም። Even በፈጣሪ ዘንድ ራሱ successful የሆኑ ሰዎች ለቤተሰቦቻቸው ጥሩ የሆኑ ሰዎች ናቸው። ልጄ እኮ አንተ ከነገርከው በኋላ እንደዚህ ያሉ እናቶች፣ ወንድሞች፣ እህቶች። ደግሞ የድሬዳዋ ባህል በጣም ለየት የሚያደርገው communication ሩቅ አይደለም። ከትናንት ወዲያ ከሰጠሁበት ቀበሌ message ይመጣልኛል። እንትን አይደል፣ አካባቢው ስለተወለድኩበት culture ኡን አውቀዋለሁ እንጂ በቃ ትናንትና ያልከው ነገር ካልተመቸው አይቀመጥም። አንድ እውነት ወጣት አይቀመጥም።
እሱን ነው የምልህ። አሁን ሙቀት ነው።
እሱ part ምንድን ነው? ሙቀት ነው። ችግሩን ነው የምናወራው።
ከዛ ደግሞ ሰው አሁን እዚህ አዲስ አበባ አካባቢ እንትን ይዞታል አይደለ?
አዎ፣ አየሩም ጥሩ ነው።
አየሩም ጥሩ ነው። ትምህርቱ እንኳን ባይስማማው shame ይዞት ሊቆይ ይችላል።
እዛ shame የለም።
ድሬዳዋ አካባቢ እንደሱ አይነት ነገር
በትክክል አሉ። አንደኛ እዛ ስንነጋገር አልደብቃቸውም። የመረረ እውነት ነው የምነግራቸው። እኔ part of them፣ ከነሱ አካል ነኝ። እኔ አንድ ምን ገጠመኝ መሰለህ? አንዱ ቀበሌ ላይ፣ ቀበሌውን አልጠራም፣ ደም መስጠት የበጎ አድራጎት ስራ ላይ ነበር። እምቢ አሉ። አንሰጥም፣ በቃ ይደባደባሉ ምናምን። ከዛ hey ኢብሳ መጣ፣ ደሚና መጣ አሉ። Yes፣ እሱ ከመጣ እንገባለን አሉ። በቃ ሲጋራ የሚያጨሰው ምናምን በቃ ቶሎ ጨርሱና ግቡ ምናምን፣ አቀፌ ምናምን ሁሉንም ሰላም ብለ ሰላም ብያቸው ግቡ፣ አንተ ከመጣህማ እንገባለን አሉ። Okay ግቡ አልኳቸው። ስለዚህ ነገርኳቸው። ለምንድን ነው ደም ማትሰጡት? እንዴ ለምንድን ነው የምንሰጠው አሉ። እሺ በጣም ጥሩ። የት ነው የተወለዳችሁት? ሆስፒታል። በማን ደም ነው የተወለድከው? Okay አትስጥ። ወጣት አንዳንድ ጊዜ ይኸውልህ የሰው ልጅ ሁለት ነው፣ ወይ ቴሌቪዥን ነው ወይ ሬዲዮ ነው። ስትነግረው ካልገባህ አሳየው። ሲነገሯቸው አልገባቸውም፣ አሳየዋቸው። ምንድን ነው ያሳየሁት? አንተ ስትወለድ እናትህ ተኝታ ተሰክቶላት ነበር የሌላ ሰው ደም፣ በዛ ደም ነው የተወለድከው። ያ ደም ግን የማን እንደሆነ አንተ አታውቁም። አንተ ልጅ ነህ በዛ ሰዓት። እናትህ አንተን ወልዳ ደም ሲፈሳት በአንተ ወሊድ ምክንያት ህይወቷ እንዳያልፍ ያደረገው የአንድ በጎ አድራጎት ደም ነው። አሀ እንደዛ ነው እንዲህ ያለ አንዱ ብድግ ብሎ፣ እኔ እንደዚህ መሆኔን ሆስፒታል ነው የተወለድኩት፣ እናቴ ደም እንደወሰደች አውቃለሁ፣ የማን ደም እንደወሰደች ግን አላውቅም አለ። አየህ አልኩት ሲለው እኔ ነኝ ማደራጀው አለና 50 ወጣቶች ወዲያው እዛችው ቆመው ደም ሰጡ። ምክንያቱም አንዳንድ ጊዜ ከወጣት ጋር ስታወራ፣ አሁን maybe እኔ ወጣት አይደለሁም፣ ከወጣት ጋር ስታወራ የወጣቶችን vocabulary ማወቅ አለብህ። ምንድን ነው የሚፈልጉት? ምንድን ነው ያጡት? ኬክ አጎርሳችኋለሁ አልላቸውም። እኔ ኬኩ ያለው አንተ እጅ ነው። ከእንቅልፍ ስትነሳ አሁን ያለው ወጣት ቀንን ወደ ማታ፣ ማታን ወደ ቀን አድርገዋል። የመንግስት አገልግሎት ቀን ነው ያለው፣ እነሱ ግን በ social media ማታ ነው ያሉት፣ ቀን ይተኛሉ። ስለዚህ አገልግሎትና እነሱ ተላልፈዋል።
ተላልፈዋል።
ስለዚህ ይሄን በግልጽ መነጋገር፣ አደራጅቷቸው ስራ ሊያሰሯቸው ይፈልጋል። ለስድስት ሩብ ጉዳይ መጥቶ ነው እኮ እዚህ ቀበሌ ያለው ሊቀመንበር ይቀየር የሚለው።
ለስድስት ሩብ ጉዳይ አስበዋል። ስለዚህ አይሆንም። ከወጣት ጋር ስትናገር በሚገባውና በሚያየው መልኩ የሚለውጥ። የሰው ልጅ ደግሞ የሚለወጠው ሺህ ሰው ቢነግርህ አትለወጥም። መንግስት የፈለገ ነገር ቢያደርግልህም አትለወጥም። እውነቱ ግን ካንተ ውስጥ ይምጣ። የመረረ እውነት። እኔ ወጣቶችን እነግራቸዋለሁ፣ እየተሸወዳችሁ ነው። አንዱ አንዱን እየሸፈነ ነው። ተቸገሩ። የሰው ልጅ እንዲለወጥ ከፈለገ ይቸገር ነው ምለው እኔ። ከተቸገርክ ጆሮ የለህም። የቸገረህ ቀን ሺህ ነገር ይወራ፣ ቲቪውም ያውራ፣ ሰውም ያውራ፣ አንተ ግን የያዘህ ችግርህ ነው። ከችግርህ ግን እንዴት እንደምትወጣ የሚያሳይህ መንገዱን ካለ ከችግርህ ለመውጣት ነው የምትሄደው። ለወሬም ጊዜ የለህም፣ ለጫጫታ ጊዜ የለህም። ስለዚህ አሁን ምንድን ነው ድሬዳዋ ላይ ያሳየኝ አንድ ጽሁፍ ምንድን ነው የሚለው? 21ኛው ክፍለ ዘመን መጨረሻው የጫጫታ ዘመን፣ distraction፣ በጣም ጩኸት የሚበዛበት፣ ጣልቃ ገብነት የሚበዛበት። አብዛኞቻችን እኮ አንተኛም፣ ተኝተናል እንላለን፣ እየሰራን ነው እንላለን፣ ግን እየሰራን አይደለንም። ለምን? እስቲ ቀናችንን አሁን እንየው። በምሳሌ ጠዋት ከእንቅልፋችን ስንነሳ በ social media እንጀምራለን። በጣም አስደንጋጭ ወይም የሚያናድድ ነገር ታያለህ። የሰው ልጅ በተፈጥሮ የተገነባው በ emotion ነው። የሰው ልጅ እኮ ፊልም አይቶ የሚያዝነው emotion ኑ ውስጡ ያለው ነው። የሚያለቅሰው እሰይ እንኳን እንደዚህ ያደረገ የሚለው እኮ እሱ ባያረግም emotion ኑ ነው እንደዛ የሚያደርገው። ጠዋት በስልክ ይጀምርና በ social media እንደዚህ እያለ ይጀምርና እስከ እኩለ ሌሊት ድረስ እንደዚህ ይላል። ጭንቅላቱ አያርፍም። ስለዚህ ምን ያደርጋል ማለት ነው? ማሰብ አይችልም። እሳት እያጠፋ ነው የሚኖረው። ምንድን ነው የሚያደርገው? ይሄን ሲያይ፣ ይሄን ሲያደርግ፣ ቢሮ ሲሄድ፣ ሲረፍድበት፣ ምን ሲል፣ በቃ የተወሰነ ሰው እኮ ነው በፕላን ጠዋቱን ፈጣሪውን አመስግኖ ወደ ስራ መሄድ፣ ማታ ደግሞ ሊተኛ ሲል ፈጣሪ ሆይ በቃ በሰላም አውለኸኛል፣ በሰላም አሳድረኝ፣ ነገ ይሄን ሰራለሁ ብሎ፣ አሁን ነገ ይሄን ሰራልሃለሁ እንዳይል ሞባይል ይቀመዋል። ከዛ በኋላስ ሌሊቱን እንደዚህ ሲል ያድርና ጠዋት ደግሞ አርፍዶ ይነሳል። እሱ ሮጦ ታክሲ ጋር ሲደርስ የታክሲ ሰልፍ አለ፣ ሌላ distraction። ታክሲ ውስጥ ይገባል። ቢሮ ሲደርስ ያረፍዳል፣ ሌላ distraction። አለቃው ይቆጠዋል፣ ሌላ distraction። ገብቷል። ቁርስ ሳይበላ ነው ቢሮ የሄደው። 4 ሰዓት ሲሄድ ያዛጋል፣ ሌላ distraction። 6 ሰዓት ተሰብስቦ ነው ምሳ የሚበላው። የሚጠቅማቸውን ነገር ሳይሆን በማይጠቅመው ነገር ላይ ጊዜውን ይገላል። Politician አይደለም፣ ስለ ፖለቲካ ሲያብራራ ይውላል። እግር ኳስ ተጫዋች አይደለም፣ ኳስ ሲያብራራ ይውላል። ስለዚህ ምን ይሆናል ማለት ህይወቱ?
Vicious circle።
Vicious። Vicious ኡ ውስጥ ግን ምንድን ነው? እድል አይሰጠውም። በቃ እድል አይሰጠውም። ወይ ፖለቲካው busy ያደርገዋል፣ ወይ ደግሞ ኳስ busy ያደርገዋል። እኔ አሁን ለምሳሌ ኳስ ለሚወዱ ልጆች ሳሰለጥናቸው ለኳስ የሰጠውን 10% ለህይወቱ ከሰጠ አለቀ። በቃ ለኳስ የሰጠውን 10% ወይ ደግሞ ለሞባይሉ የሰጠውን 10% ለህይወቱ ቢሰጥ ይለወጣል። አብዛኛውን ጊዜ የሚለወጡ ልጆችን ያቸው maybe እኔ ያየኋቸው ቦታዎች ወደ ገጠር፣ ከገጠር የመጡ ልጆች በእድገት ፈጣን ናቸው። የከተማ ልጆች መንካት አይደለም። እኔም የከተማ ልጅ ነኝ። ግን ከገጠር የመጣ ልጅ በጣም ፈጣን ነው።
ለምንድን ነው?
ምርጫ የለውም። ምርጫ የለውም። መጀመሪያ ከገጠር ወደ ከተማ ሲገባ የመጀመሪያ ስራው ከከተማ ጋር መዋሃድ ነው። ማደሪያው የት እንደሆነ አያውቅም። ካልሰራ፣ ካልተሸከመ፣ በሚያውቀው ነገር ካልሰራ ወይ መስጊድ ስር ነው ወይ ቤተ ክርስቲያን ስር ነው የሚያድረው። ስለዚህ ምንድን ነው የሚያደርገው? ሌት ተቀን ይሰራል። ስለዚህ ሌት ተቀን ስለሚሰራ ምንድን ነው ህይወቱን ይለውጣል። በየቀኑ በየቀኑ እያለ እያለ አሁን ከተሞች ላይ ዞር ዞር ብለን የምናይ ከሆነ በጣም የሚገርም ፍልሰት አለ። ፍልሰቱ ምንድን ነው? የገባቸው የገጠር ልጆች በደንብ ይሰራሉ። ከዛ በኋላ ዝቅ ያለ ስራ ለመስራት ዝግጁ ነው። ምክንያቱም ከተማን አያውቀውም፣ ቴሌቪዥንን አያውቀውም፣ ጥሩ ጥሩ ነገር የሚባሉት እንደ so called አያውቀውም። Focus ኡ ምንድን ነው? እድገት፣ ቀንም ማታም መልፋት፣ ቀንም ማታም መልፋት። ለምሳሌ እኔ ወደዛ የሄጄ ባሰለጠንኩበት አካባቢ ከገጠር የሚመጡ ልጆች የመጀመሪያ ስራቸው ምንድን ነው የሚያደርጉት? ሸክም ይሸከማሉ፣ በደንብ ይሰራሉ። ሸክም እየተሸከመ ግን ምንድን ነው የሚያደርገው? የባጃጅ መንጃ ፍቃድ ያወጣል። እየተሸከመ አስበው። ከዛ በኋላ ባጃጅ መንዳት ይጀምራል። ባጃጅ ሾፌር ይሆናል። ከዛ በኋላ ምን ያደርጋል? ባጃጅዋን እየነዳ ለምሳሌ ድሬዳዋ ላይ የከተማና የገጠር የሚባል የማታ የሚባል አለ። ማታ በጣም በምትገርመው ድሬዳዋ ለየት የሚያደርገው ማታ ከምሽቱ 6 ሰዓት ላይ ባጃጅ አቁመህ ትሄዳለህ። Safe ሪፖርት አለ። ምንም ነገር ከተማዋ በሰላም አሁን number one ናት። ሌሊት 6 ሰዓት ላይ ሄጃለሁ እኔ በባጃጅ። ስለዚህ ምን ያደርጋል? የቀን ይሰራና የማታ የጉልበት የሚሰራበት ቦታ፣ የማታ የሚሰራ ከሆነ ቀን በጉልበት ይሰራል። ስለዚህ ይሄ ልጅ ምን ያደርጋል? በፍጥነት ባጃጅ ይገዛል። እዛው እያዩት ባጃጅ ከገዛ በኋላ ባጃጅ እየነዳ፣ የራሱ ባጃጅ አለው። ቀስ ብሎ ከከተማ ወጣ ብሎ ትንሽዬ መሬት ይገዛል። እዛው ነው። ተመልከት እንግዲህ በዚች አጭር ጊዜ ውስጥ። ከዛ በኋላ ትንሽ service ይሰራና ወንድሙን አምጥቶ ያስተምራል። ተመልከት፣ ለውጥ በችግር ውስጥ ነው ሁልጊዜ ያለው፣ በመማር ውስጥ ነው። አሁን እኛ ችግርን እንጠላለን። ችግርን ግን እንዴት ልፍታው ብለህ የምትሄድ ከሆነ ከዛ በኋላ እሱ ልጅ አሁን እኔ የሆኑ ብዙ ልጆች ይነግሩኛል፣ የምታወራው የኔን ታሪክ ነው ይሉኛል። እኔ እንደዚህ ተሸካሚ ነበርኩኝ፣ ቀፊራ እሸከም ነበር፣ ምድር ባቡር እሸከማለሁ፣ አሸዋ እሰራለሁ ይሉኛል። ከዛ በኋላስ ይኸው አሁን ባጃጅ ገዝቻለሁ። ከዛስ ይኸው ጎጆ ቀልሻለሁ፣ አግብቻለሁ፣ እናቴን ከገጠር አምጥቼ እያኖርኩ ነው። Your next ሲባል I need mall፣ ትልቅ ሞል መገንባት ፈልጋለሁ ድሬዳዋ ላይ። አይተዋል። ይሄን የምልበት ምክንያት ምንድን ነው? ችግር አንዳንዴ ያስተምርሃል። ከህይወት በላይ አስተማሪ የለም። እኔ ሳስተምር ብዙ ጊዜ ምክር እንዲሰሙኝ አይደለም፣ በየቀኑ ህይወት እያስተማረችህ ነው። የምታስተምርህን ግን በውስጥ በህሊና አዳምጥ። ለምሳሌ ልክ ሲነጋ ኪስህ ባዶ ነው። የምትፈልገው ነገር አለ። ከዚህ በላይ ትምህርት የለም። ጓደኞችህ ጥሩ ቦታ እየደረሱ ነው። ከዚህ በላይ እንትን የለም። ስለዚህ አንተ ጊዜ ምን ላይ እየገደልክ ነው? እነዚህ ነገሮች በደንብ challenge ያደርጉኛል።
ይህን ስታስተምር፣ ይህን ስታስረዳ እንዴት አድርጌ ላድረስ፣ እንዴት አድርጌ provide ላድርግ የሚለው ነገር ማለት ነው። እና ደግሞ በየቀበሌው ደግሞ ሙቀቱ፣ እኔ ከዚህ በፊት አንድ ስልጠና ላይ 450 አካባቢ ሰዎች ነበሩ። ሙቀት አለ፣ ventilation የለም፣ እዚህ ነው እና እኔ ራሱ ያልበኛል እና እየሰሙኝ መሆኑን መጠራጠር ሁሉ ጀመርኩ ማለት ነው። ለምን ሲባል አስቡ፣ ሙቀት ላይ ቁጥሩ ደግሞ ያንተ 1000 አካባቢ ነው።
2500 የሆነበት አዳራሽ አለ። 2500 ሰው አንድ ላይ ተቀምጦ ማለት ነው። የሚገርመው በጣም የወደድኳቸውና በድያቸዋለሁ፣ ፈጣሪ ይቅር በለኝ ብዬ ያሰብኩበት ጊዜ አለ። በጣም ያዳምጡኛል። ወጣቱ ለመለወጥ በጣም ቅርብ ነው፣ በጣም ይፈልጋል። በዛ ሙቀት ውስጥ ይኸውልህ የምታወራው ነገር ከነሱ ጋር የሚያግባባህ ከሆነ ገብቶሃል። ያ ነገር ይፈልጉታል። መለወጥን የማይፈልግ የለም።
የለም።
ድህነትን የሚፈልግ ወጣት አሁን የለም። በጣም የሚገርመው የዚህ ዘመን ወጣት በጣም ፈጣን ነው። ያ ነገር ግን በደንብ አይቼባቸዋለሁ። ቁጭ ብለው ነው፣ በጣም ነው በጣም የወደድካቸው ለዛ ቁጭ ብለው ማለት ነው።
የሚገርም።
ስወጣ አብረን ፎቶ ተነስተን ምናምን፣ ለምንድን ነው ግን እኔ እምቢ ያለኝ አስባለሁ ይሉኛል። Challenge ያደርገኛል። ማሰብን ወደ ተግባር፣ መጀመሪያ ከእንቅልፍ በስንት ሰዓት ነው የምትነሳው? ቤት ውስጥ ተረዳቸዋለሁ ወይ? ታናናሾችን፣ ጎረቤቶችን፣ አሃ እኔ እኮ ለውጥን ትልቅ ነገር ነው የምፈልገው ይላል።
ከትንሽ እንደሚጀመር አይገነዘብም።
ከትንሽ እንደሚጀመር አያውቅም። አሁን አንዳንድ ጊዜ በጣም በቃ ማለት በጣም በሚገርም ሁኔታ ያየሁት ነገር ምንድን ነው? አካባቢው ላይ ረባሽ ነው፣ ገብቶሃል። በቃ ከመስመር ወጣ የምትለው ወጣት አግኝቼ ያውቃለሁ። አብሬ ቁጭ ብዬ አውርቼ ማለት ነው። Mind ኣቸው ይለያል። ለመለወጥ ያላቸው ፍላጎት፣ በተለይ አሁን ሁሉም ሰው ኢንተርኔት ላይ ነው ያለው። Social media ላይ ስላለው በደንብ ያውቁኛል ይላል። አንድ በጣም የሚገርም ማረሳው፣ እኔ ባጃጁ ገጨኝ ነው ያልኩት። ለካ እሱ እኔን ሲያይ አስፋልት ልሻገር ሲሆን እንዳላመልጠው ነው መንገዱ የዘጋብኝ። ምንድን ነው፣ አንድ ነገር በኦሮምኛ ተናገርኩኝ። ወይ ሰርተህ ከኪስ ምንም የለህም፣ ወይ ከእንቅልፍ በጠዋት አትነሳ፣ ወይ ሰርተህ ስራ የለ፣ ወይ ከአመል አመል የለ። በዚህ ላይ ደግሞ ዳሩኝ ብለህ ቤተሰብ ታስቸግራለህ። ቆም ብለህ አስብ ብዬ ለቀኩኝ። እዛው ድሬዳዋ ሆኜ ማለት ነው። ይሄ የኔ ታሪክ ነው አለ። እኔ እኮ ልትገጨኝ ጮኬ ስል no አይደለም አለ። እንዴት አወቀኝ ብዬ ነው የመጣሁት። This is በቃ ይሄ ያልከው የኔ ታሪክ ነው እና በጣም ደጋግሜ ሰምቼው የሚገርም ነው አለ። እውነት ነው እኮ አለ። ምንም ሳይኖረኝ ትምህርቴን አቋርጬ ስራ ሳልሰራ በቃ
የሚገርም ነው።
ቤተሰቤን ዳሩኝ።
ዳሩኛ የሚገርም ነው።
እኔ ብዙ ጊዜ አየሩን ያለው ያንን short አድርጌ ወይም ያነበብኩትን መጽሐፍ በ7 ሰከንድ ለመግለጽ አንዳንዴ በጣም አነባለሁ። ያነበብኩትን ግን ማህበረሰቡ በሚገባው መንገድ፣ የእውቀት ደረጃ ማሳየት አልፈልግም። እኔ እውቀት ደረጃ እኔ ለማህበረሰቡ ሁሌ ተማሪ ነኝ። እሱን ነው በቃ እና በቃ ይደነገጥኩኝ። እውነት ነው እኮ አለ። እናቴን ዳሪኝ ብያታለሁ። ከኪሴ ምንም የለኝ፣ ወይ አልሰራ ወይ እንደ ጓደኞች ያልተማርኩ፣ በቃ ይሄን እኔን ነው ያየኸው። አሁንም አልረፈደም፣ በእውነት እማራለሁ አለ። ወደ ትምህርት ቤት ተመለሰ። ደስ የሚለው ማለት ነው። ከዛ በኋላስ ባጃጅ መንዳት ይችላል። ባጃጅ ተቀጠረ።
ብዙ ጊዜ ይሄ ኩራት ነው፣ proud። ኩራትን ዋጥ ካረክ ታድጋለህ። አሁን አንዳንዴ ከተማ ላይ ሰዎች እንዴት ያዩኛል? አሁን በጣም በወጣቶች ላይ በጣም አንጀቴን የሚበላኝ ነገር እዚህ ጋር ዝቅ ብሎ ድሬዳዋ ላይ ወይ አዲስ አበባ ላይ ወይ ሐዋሳ ላይ ወይ ኦሮሚያ ላይ somewhere ኢትዮጵያ ውስጥ ባሉት ከተሞች ላይ ዝቅ ብሎ መስራትን አይቀበልም። አረብ ሀገር ሄዶ ሄዳለሁ እኔ አያለሁ። ምን ሆነ ሲባል ግመል ነው የሚጠብቀው፣ እረኛ ነው። ገብቶሃል? ያውም በዛ በጠራራ ፀሐይ።
እዚህም እረኛ የነበረ ሰው ማለት ነው።
አይደለም እንጂ እዚህ ጥሩ የነበረ ሰው በቃ እዚህ ዝቅ ብዬ አልሰራም፣ በቃ ውጭ መሄድ፣ ይሄ ፍልሰቱ የፍልሰት ትርጉም እኮ ስላልገባን ነው ያሬዶ። በጣም የሚያሳዝነኝ ነገር እዚህ እኮ ትናንሽ ነገሮችን ሰርተን በአገር ላይ መለወጥ ምንችል ከተወሰነ ቦታ አሁን ለምሳሌ ድሬዳዋ ላይ፣ sorry ድሬዳዋ ድሬዳዋ አልኩኝ፣ በተግባር የማውቀው እሱ ለጋሬ የሚባል አለ፣ አትክልት ያለበት ማለት ነው። ከሱ ወስደ ማለት ነው በሞባይል ቆንጆ ብርቱካንና መንደሪን ሙዝ የምትፈልጉ በዚህ ስልክ ደውሉልኝ ብሎ መስራት የሚችል ወጣት ተሰዶ በሊቢያ ሃይላንድ እያንጠባጠቡ እየቀጠቀጡ ከቤተሰቡ ገንዘብ ሲወስዱ ወይ ደግሞ የመን በረሃ ላይ ወይ በግ ሲጠብቅ ወይ እንትን አይ ነው። ይሄን ነገር detail ስለማቅ ነው ይሄን ነገር ማወራው። ይሄ በተለይ ፍልሰት ውጪ መሄድ ለወጣቶቻችን በእውነት ነው የምልህ እጅግ በጣም ዘግናኝና አሳዛኝ ነው። እውነት ነው ምዬ መናገር እችላለሁ። ውጪ ሀገር ዝቅ ያልነውን ያህል ሀገር ውስጥ ዝቅ ብንል በእውነት እንለወጣለን። በእውነት በእውነት ብዙ ብዙ ችካሎች አሉ ውጭ ሀገር ላይ። Even ያቺን ባህር ማለፍ ስቃይ እኮ ነው።
እንዴ በደንብ።
ጀልባዋ ትገለበጣለች፣ ብዙ ሰው ሞተ ይባላል። እዚህ ላይ እኔ እንጃ፣ እኔ ማንንም blame፣ መጀመሪያ ራሴን ነው blame ማድረገው። መስራት ያለብንን ያህል አልሰራንም፣ ወይም ዞር ዞር ብለን ያየናቸውን ነገሮች እውነት ይመስለናል። ለምሳሌ አረብ ሀገር ሄዳ የምትሰቃይ እህቶቻችን ስንቷ ናት ያለፈለት? ይቺን ጥያቄ ለምን አያነሱ? እኔ አረብ ሀገር ሄዶ በጣም የሚያሳዝኑኝ አረብ ሀገር ያሉ ሴቶች ናቸው። በጣም ነው የሚለፉት። ህዝብ ነው እኮ የሚያኖሩት። ቤተሰብ ብቻ አይደለም የሚያኖሩት፣ በአገር ደረጃ በተለይ አሁን ወደ ምስራቅ ኢትዮጵያ
ትክክል።
ብዙ የተጎዳን ሰው እነሱ ናቸው እኮ አየር ላይ የሚረዱት ካላቸው ብር ላይ። አሁን social media ላይ ምናልባት area of interest ስላልሆነ ነው እንጂ የታመመ ሰው እነሱ ናቸው የሚረዱት። እኔ እነዚህ ማዳም ቤት የሚሰሩ ሴቶች በጣም ነው ማከብራቸው ከልቤ። አይኖሩትም። ቤተሰብ ያኖራሉ። ወንድም አለ፣ እህት አለ፣ አካባቢው ላይ ይሄ የሚታመም ሰው አለ፣ የተቸገረ ሰው አለ። እነሱ የሚሰሩትን ስራ ግን ፈጣሪ ብቻ ነው የሚያውቀው። እነዚህ ነገሮች ግን እዚህ ሸክሙን ካላቀለልንላቸው ለውጥ አይመጣም። ሸክሙ የሚመጣው እዛ ሀገር ያሉ ሰዎች ለመለወጥ ረጅም ጊዜ ነው የሚፈጅባቸው። እድሜያቸውን እዛ ነው የሚጨርሱት። ሲመጡ እድሜያቸውን ጨርሰው፣ በተለይ ሴት እህቶቻችን እንደ ሴት ክብሯን አይታ ልጆቿን አይታ ቤተሰብ መስርታ መኖር ትፈልጋለች። ግን ረጅሙን ጊዜ እዛ ስለሚጨርሱ አብዛኞቿ ብሮቻቸውም ይበላሉ። ያለፈላቸው ሰዎች በጣም ጥቂት ናቸው። እንደውም almost ወደ የሉም ቢሄዱ ነው እንትን የሚለው።
እድሜያቸውን የሚበላው።
እድሜያቸውን ነው የሚበላው። ስለዚህ እዚህ ያለው ግን ካልረዳናቸው፣ ካልተረዳናቸው ወጣቱን የትም አናደርስም። ለዚህ ነው ሁልጊዜ የበጎ አድራጎት ስራ በጣም እኔ አመቱን ሙሉ መሰራት አለበት የሚል አቋም ነው ያለኝ። Not ይሄ ከሰኔ 15 እስከ መስከረም 30 ወይም ጳጉሜ ጥቅምት ድረስ አይደለም።
ጊዜ ጠብቆ።
የሰው ልጅ እድሜ ልኩን የበጎ ስራ መስራት አለበት። እኔ የሆነ ነገር ካለኝ አንተ ከሌለ ያንን መርዳት፣ ለውጥ የሚያመጣው ደግሞ ያ ነው። ችግሮችን ደግሞ እንዴት እንፍታቸው? ችግር አለ፣ በቃ እዚች ሀገር ችግር አለና ምናምን። የባሰ ችግር ግን ስትሰደድ ነው የምታየው። Even በ professional ደረጃ የምትሄድ እኮ ብዙ ፈተናዎች ይገጥመዋል። ብዙ ወዳጆች አሉኝ እኔ አሁን ሲሄድ አሁን አረብ ሀገር ላይ ዱባይም፣ ሳውዲም ላይ ኳታርም ማህበረሰቤን አያቸዋለሁ። እውነት ነው የምልህ የዛ የሚሰሩ ስራዎች እዚህ ቢሰሩ ለውጥ ይመጣሉ ነው የምለው።
በጣም የሚገርም ነው። አሁን ደግሞ 100,000 ታስባለህ። እንትኑን impact ኡን በደንብ ለማድረግ team ኦች አሉ፣ ወዳጆች አሉ፣ የሚያግዙ ሰዎች አሉ።
በጣም የሚገርመው ከኔ በላይ አካባቢው ላይ ያለው ማህበረሰብ team ኤ ነው። ይሄ እኔ ይዤው መሄደው team አይደለም። የኔ ይዤው መሄደው team የራሴ team ነው። ትንሽ ነው በጣም ከማህበረሰቡ አንጻር። የአካባቢው አስተዳደር በጣም የወጣቶችን መለወጥ ይፈልጋል። በእነሱ ላይ መስራት ይፈልጋል። ከዛ ውጭ እኛ ደግሞ እኔ እንደ ደሚና፣ ደሚና የራሱ ደሚና ቴክ ድርጅት አለው። አሁን ዘመኑ የ 5G ነው፣ የቴክኖሎጂ ዘመን ነው። እናሰለጥናቸዋለን እነዚህ ልጆች ኦንላይን ማለት ነው። ኦንላይን አሁን የሰው ልጅ መለወጥ የሚፈልግ ከሆነ ወደ ኦንላይን መምጣት አለበት። እስካሁን ድረስ ማለት 40,000 ከዛም በላይ የሆነ ሰው በአካል ሄደን ያስተማርነው። ኦንላይን ላይ እናስተምራለን የተለያየ department ኦች ላይ። የምናስተምረውን ትምህርት ግን ይሄ ትምህርት ያቋረጠው፣ ደሞዝ ያልበቃው፣ ተመርቆ ስራ ያላገኘውም እዚሁ ስራ። አሁን ለምሳሌ መጀመሪያ ተመራቂዎች 300ዎችን አስመርቀናል። እነዚህ 300ዎቹ በቴክኖሎጂ
ይሄ በዋና የምትሰራው ስራ ላይ
ዋና የምንሰራው አንዱ e-learning አለን።
E-learning አላችሁ።
E-learning አለን። ኦንላይን የሚያስተምር ነው። ማታ 2 ሰዓት ተኩል እስከ 3 ተኩል ማንኛውም ሰው ገብቶ የሚማርበት ማለት ነው። ይሄ ህይወት ነው የሚለውጠው። አሁን ባለንበት ዘመን በነገራችን ላይ maybe ከኔ ትውልድ በኋላ ሰው በርስት ላይ መጣላት አቆመዋል። ምክንያቱም የዚህ ዘመን ርስት ቴክኖሎጂ ነው። ቴክኖሎጂ እንትን ስል ብለዋ ነው። ከተጠቀምክበት ታመልጥበታል። ምናልባት ኢትዮጵያ ውስጥ የሚቀጥሉትን 10 ዓመት ውስጥ የማናቃቸው ሀብታሞች ይመጣሉ። እድሜያቸው በጣም ትንንሽ የሆኑ፣ ጊዜያቸውን በሚጠቅማቸው ቴክኖሎጂ ላይ ያሳለፉ። ይሄ የገባው ትውልድ አሁን አብዛኛው ሰው follow የሚያደርገው maybe ቲክቶክ ነው። አሁን ዓለምን የተቆጣጠረው ቲክቶክ እኛ ሀገር ላይ ሰው የሚሰደብበት፣ የሰው ስም የሚጠፋበት ምናምን ስር ነው የሚቀመጡት። እንዴት የጭንቅላታቸው መደርደሪያ እያሰቃዩት እንደሆነ። የሰው ልጅ ደግሞ የሰማውን ነው የሚሆነው። እከሌ ለእከሌ እንዴት እንዳላት፣ እንዴት እንዳላት። ግን እነዛ የሚሰዳደቡ ሰዎች ደግሞ አስበውበት ተዘጋጅተው ዛሬ ማታ እኔና ያሬዶ እንሰዳደባለን ተባብለን ጠብቁን፣ አንዣ ጃግሬ ፈጥረን ማለት ነው። ምክንያቱም ለምንድን ነው? እዛ ጋር gift ኦችን ልናገኝ ማለት ነው። ልክ አገባዋለሁ ይላል። ድራማ መሆኑን አያውቅም የኔ ወጣት። እሱ እዛ ስሮ ይላል። ያኛው ግን በሱ ሰዓት፣ በሱ ጊዜ፣ በሱ ገንዘብ እሱ ገንዘብ ያገኛል። ይሄ ግን የበለጠ ድሃ እየሆነ ይሄዳል። ስለዚህ እቺን part ነው አሁን እዛ ጋር እናሰለጥናለን። Video editing እናሰለጥናለን። Amazon affiliated፣ even electronic money ኢትዮጵያ ውስጥ አልተፈቀደም። ሰዎች ግን በዓለም ደረጃ ስላለ ምን ማለት ነው የሚሉ እውቀቶችን cryptocurrency፣ forex trading እናስተምራለን። የበቁ የዩኒቨርሲቲ መምህራኖች አሉ። አሁን ሰዎች ቴክኖሎጂ ላይ ሰው የለም ይላሉ አይደለም? ከኔ ጋር የሚሰሩ በጣም ማመሰግናቸው የምወዳቸው አስተማሪዎች አሉ። ከጊዜያቸው even volunteer ሆነው video editing፣ graphics design። አንድ ያልገባቸው ነገር ግን አሁን በክብር ጠቅላይ ሚኒስትሩ 5 ሚሊዮን coding የሚባለው እሱ ትርጉም ቢገባን ኖሮ ሁላችንም እንገባለን።
ንገረን እስኪ እሱ።
ያ ይኸውልህ የሰው ልጅ የሚለወጠው አሁን በያዝነው ስልክ ላይ ገንዘብ ማግኘት መቻል አለብን። Everything እዚህ ውስጥ ነው ያለው። Coding ተማርክ ማለት የኤሌክትሮኒክ ወይም የኮምፒውተር ቋንቋን አወክ ማለት ነው። ችግሮችን መፍታት ትችላለህ። ያ የችግሮች መፍቻ መንገድ ነው። እያንዳንዱ ሰው ቤተሰቡ ጋር ቁጭ ብሎ ማለት ነው። ለምሳሌ ራይዝ አፕ የራሱ application ገብተዋል። ራይዝ አፕ የሚያገኝበት፣ የተለያዩ ዓለም ላይ ያሉ ሰዎችን ፖድካስት የሚያደርግበት የራሱ website develop አድርጎ የራሱን application፣ ከዛ በኋላ ምን ይሆናል ማለት ነው? ራይዝ አፕ ያስተዋውቃል። በአገር ደረጃ የተለያዩ ሰዎችን ያገናኛል። እውቀት ያላቸውና ከእውቀቱ ልምድ ያካበቱ ሰዎችና ይህ ልምድ ደግሞ የሚጠቅማቸውን ሰዎች አሁን ከምታስቀምጠው platform ይልቅ በራስ platform ዓለም ላይ ትለቀዋለህ። የማንንም እርዳታ ሳትፈልግ ማለት ነው፣ በአቅምህ ማለት ነው። ከዚህ በኋላ ዓለም የሚወዳደረው በቴክኖሎጂ ነው፣ በእውቀት ደረጃ ነው። ዝም ብለህ ተቀምጠህ በማውራት በምናምን አይደለም። የአሁኑ ትውልድ ደግሞ እሱን አይቀበልልህም። የአሁኑን ትውልድ የሚያደርገው በጣም የሚገርመው አንድ የ4 ዓመት ልጅ ህፃን ማስቀመጥ እችላለሁ። የ4 ዓመት ልጅ ህፃን አጎቴ ስልክ ስጠኝ ነው የሚልህ ቤቱ ስትገባ፣ ወይ አክስቴ ስጪኝ ነው የሚላት። Pattern ኗን ብቻ ፍታልኝ ነው የሚልህ፣ የስልክን መክፈቻ ቁልፍ ማለት ነው። ከዛ በኋላስ game የት እንዳለ አንተም አታውቀውም። Game ኡን አውርዶ ቁጭ ብሎ ሲጫወትበት ልጅህ ማለት ነው። ከዚህ በላይ challenge የለም። ለዚህ ነው የሰው ልጅ ዓለም አቀፍ ነው፣ ሀገር አቀፍ ይሄ መንደር አቀፍ አይደለም። በየትኛው ቋንቋ ነው የተሰራው? በየትኛው? በእንግሊዝኛ እኮ ነው የተሰራው። ይሄ ማውራት የማይችል የሚንተባተብ ህፃን ግን እዛ ውስጥ ገብቶ subconscious mind እንዴት እንደሚሰራ ነው እዚህ ጋር game ኡን ከፍቶ ይጫወታል። ስለዚህ በዚህ ዘመን እዚህ ላይ ነው ጨዋታ ያለው። አንድ video editing፣ graphic design የሚያውቅ ወጣት ማለት ነው። አሁን ቲክቶከሮች እንደ አሸን የፈሉበት ዘመን አይደለም። አምስት ቲክቶከሮችን ቪዲዮቸውን edit ቢያደርግ በየወሩ 25,000 የኢትዮጵያ ብር ያገኛል። ያውም በአካል ሳያገኛቸው ቪዲዮን ቀርጸህ ላክልኝ፣ edit አድርጌ አሳምሬ አስቀምጥልሃለሁ። አራት ነጥብ በቃ። ወይንም በአካባቢ ያሉትን መስተዳድር ይሁን ማስተዋወቅ፣ ጎረቤቱን ይሁን ትምህርት ቤቱን ይሁን፣ ይሄ ደግሞ በእውቀት ነው የሚገኘው። ይሄን እናስተምራለን። ከዛ ውጭ Amazon affiliated የሚባል አለ።
ምንድን ነው እሱ?
ግብይት ነው፣ የኦንላይን ግብይት ነው። አሊባባ አለ፣ ሼን አለ። ዓለም ላይ የኤሌክትሮኒክ ግብይት ሞልቷል። ከዛ ላይ አንስተህ page ህ ላይ ታደርጋለህ። ምክንያቱም እኔ ኢትዮጵያዊ ነኛ። ቀጥታ የፈረንጁን አይደለም ሰው የሚያየው፣ የኔን ነው የሚያየው።
የያሬድ page ላይ ወይም ራይዛፕ page ላይ ያስቀምጣለሁ። በያሬድ page በኩል link ኡን እኮ ነው የሚያስቀምጠው ከእቃ ጋር ማለት ነው። እሱን ነክተው ወደዛ ሄደው ሰዎች የሚገዙ ከሆነ ለአንተ ኮሚሽን ያስብልሃል፣ ያውም በዶላር። ታዲያ አሁን ይሄን መማር ነው ያለብን ወይስ የስድቡ ቦታ፣ ጩኸቱ ቦታ ላይ ምናምን ላይ ጊዜያችንን መግደል አለብን? አብዛኛው ሰው አሁን ያሉት ወጣቶች የሰለጠኑት አይሰሙህም፣ ጊዜ የላቸውም።
Busy ሆኗል፣ በማይረባ ነገር።
Busy ሆነዋል። በቃ ይሄን ነገር በመስራት ማለት ነው። ለምሳሌ አሁን እኮ አይተናቸዋል። አሁን ድሮ ምግብ ስንፈልግ እኔ እናንተ ምግብ ቤት ሄደን እኮ ነው ተሰልፈን የምንበላው። አሁን ምግብ እኮ ነው አንተን ፍለጋ የሚመጣው።
ልክ ነው።
ታዘዋለህ። Everything ወደ ቴክኖሎጂ ተቀይሯል። አሁን እኛ እንደ company ያችን ይሄንን ነው የምናረገው። በቃ ኑ ተማሩ፣ ግድ የለህም ተምረህ ተለወጥ።
ቴክኖሎጂን ተማሩ።
ቴክኖሎጂን ተማሩ።
ቤታቸው ሆነው ነው የሚማሩት።
ቤታቸው ሆነው፣ ቤታቸው ገጠር ያለው፣ ከተማ ያለው፣ አሜሪካ ያለው፣ አረብ ሀገር ያለው ለውጥ የለውም። የሰዓታት ነው። ሰዓቱን ከአስተማሪ ጋር ተነጋግረው ያደርጋሉ። ምክንያቱም የሰው ልጅ መለወጥ የሚችል ከሆነ በዚህ አሁን ባለንበት ዘመን ኢትዮጵያ ብቻ አይደለም፣ እንደ ዓለም additional skill ይሄ ምንድን ነው የሚባለው? ተጨማሪ ክህሎት፣ ተጨማሪ ክህሎት ለሰው ልጅ ያስፈልጋል።
ክህሎት።
ምክንያቱም አሁን ልጆቻችን ወደፊት የዚህ የአምስተኛው ትውልድ 5G generation ናቸው። ምክንያቱም አሁን የምናሳያቸው እያንዳንዱ ነገር ወደ artificial intelligence ተቀይሯል። አሁን አይታቸው ከሆነ ጉግል የሰራውን አይተዋል። የያሬድን ቆንጆ ፎቶ ትሰጠዋለህ። ያሬድ በስፓኒሽኛ ሊሰጥ ይችላል።
ያናግረዋል።
ኧረ በደንብ አድርጎ። አሁን በዚህ ዘመን ጊዜ መግደል ያለብን እንዴት አድርገን እኛስ ከነሱ ጋር እንሂድ። በድሮ ቋንቋ እንደውም አንድ በትውልድ መሀል የመጣ አንድ አሰልጣኝ ሲያሰለጥነን ከኛ በፊት ያለው ትውልድ ነውና አባት ትልቅ ሰው ነው፣ በኢትዮጵያ ደረጃ ትልቅ ሰው ዶክተር የሆነ ነውና ያው የድሮ ማለት ትልቅ ክብር አለን። ድሮ እኮ ሰው የተማረባቸው ዲፕሎሙ ዲግሪው ፎቶዎቹ ይደረዳሉ።
ልክ ነው። ይሰቅላል።
Even ባባ ነፍሱን ይማርና እኛ ቤት የሁላችንም አለ።
Okay፣ ቤታችን ላይ አለ።
ከዛ እያንዳንዱ አለ። ልጁን ደግሞ የዚህ ዘመን ልጅ ነውና ውጭ ሀገር አስተምሮት መጣ። ልጁ ተምሮ ሲመጣ እናት አለች፣ ጠረጴዛ አለ። ለምግብ ሲቀርቡ ዶክተር አልገቡም። አባወራው so called ሲገባ ልጁ ያያል የአባቱን ፎቶዎች፣ wow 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 ይልና የሆነ ቦታ ላይ ደንግጦ ይባል አባቱ በኮምፒውተር የሰለጠነበት 6 ወር ሰልጥኖ ይላል፣ በ Microsoft Word በ Excel ተመርቀዋል ይላል። ከዛ ከእናቱ ጋር ይጨቃጨቃል። "Mommy፣ ይሄን ነገር አንቺው፣ ኧረ ጓደኞቼ ሊመጡ ነው ይስቁብኛል። ይሄ ለምንድን ነው የሚስቁ? አባት እኮ ጎበዝ ነበረ፣ እንዳውም ጎበዝ ነው፣ በኮምፒውተርም ተመርቀዋል፣ 6 ወር ተመርቆ ነው።" መጡ ዶክተር፣ አባትየው መጡ። ሲገቡ "እንዴት ዋላችሁ? ምንድን ነው የምትጨቃጨቁት?" ሲባል እዚህ ጋር በዚህ ሰርተፊኬት ነው ምንድን። "ኧረ daddy አንሳው ይሄንን አባቴ፣ ምንድን ነው ይሄ እኮ ለእኛ ዘመን ትውልድ ነውር ነው። ያ X generation ይሄ Y ነው።
ልክ ነው።
ልዩነቱን ይኸው Shift ኡ ሌላ ነው።
አይ shift ኡ ሌላ ነው።
እንዴ እንዴት ሰው Microsoft Word ን እንዴት ሄዶ ይማራል? ብትነካካውም ይመጣል። ገባ አይደል? PowerPoint ተማርኩ ብለህ አሁን ሰርተፊኬት እዚህ ጋር ኧረ ጓደኞቼ ይስቁብኛል። በዛ ዘመን ግን ክብር ነው። አሁን ላለንበት ዘመን ግን
እንዲሁ በቃ
እንዲሁ ዝም ብለም ኮምፒውተር ከፍተህ Word ስትከፍት ራሱ ይሄዳል። ስትነካው ምን ስትል ደጋግመህ በነካው ቁጥር ለዚህ ዘመን ትውልድ አሁን ስለ Microsoft Word እንዴት ብለህ ታስረዳዋለህ? ስለዚህ gap አለ። አሁን ያለው ትውልድ ጊዜውን መግደል ያለበት በእውቀት ላይ፣ ሁለተኛ ደግሞ በማይመለከተው ነገር አይግባ። አብዛኛው ሰው ድሃ የሆነው፣ አንድ መጽሐፍ ላይ ደግሞ ደሚና አለ እንዳትሉኝ፣ አብዛኛው ሰው ድሃ የሆነው በማይመለከተው ነገር ውስጥ ስለሚቆይ ነው ይላል። ለምሳሌ ጠዋት ከእንቅልፋችን ስነሳ ይሄ goal setting፣ እቅድ፣ vision የሚሉ ነገሮችን ወጣቱን አስክረዋል። እኔ እሱን አልነግራቸውም። ከእንቅልፍ ስትነሳ የያሬድ ችግር ምንድን ነው? የደሚና ችግር ምንድን ነው? አንድ በቃ አታብዛ፣ ሁለት ሶስት አታር፣ አንድ ያ ችግርህ ላይ ስራ፣ በቃ ሌላ አትፈልግ። እንትና ያለውን ሰምተሃል፣ እንትና እንትና ያለችውን ሰምተሃል፣ እንትን እንደዚህ አገር እንደዚህ የሆነ እንትና በቃ አለቅ። የድህነት ደረጃ ከፍ እያለ ነው የሚሄደው። የመለወጥ በማትችለው ነገር ላይ ጊዜህን የምትገል ከሆነ ዋናው ድሃ አንተ ነህ። መለወጥ የማትችለውን ነገር አይመለከትህም። ለምሳሌ ከዚህ ስወጣ፣ ከዚህ ካንተ ስቱዲዮ ስወጣ ዝናብ ይዘንባል። ስለዚህ መላጣ ላይ እንዳይዘንብ ምንድን ነው ሁለት ምርጫ ነው ያለኝ። ወይ እንዳይዘንብብኝ እዚሁ መቆየት፣ ስራ አለብኝ የምል ከሆነ እየረጠብኩ ወደ ስራ መሄድ። የሰው ልጅ ሁለት ምርጫ ብቻ ነው ያለው፣ ለወጣቱም ለሌላውም፣ ራሱን አስገድዶ ወደሚፈልገው ነገር መሄድ ወይ ደግሞ ራሱን ሳያስገድድ ድህነቱንም አምሮ ከሰው በታች ሆኖ መኖር። የሰው ልጅ አስገድዶ ጥሩ ነገር የማይሰራ ከሆነ መጥፎ ነገር እየሰራ ነው። ይሄን አትጠራጠር ያሬዶ።
ምክንያቱም አሁን ከእንቅልፍ መነሳት አልፈልግም። ጠዋት ካልተነሳው ግን ስራ መስራት አልችልማ። ራሴን አስገድጄ ከሚጣፍጥ እንቅልፍ ውስጥ ብድግ ብዬ መውጣት አለብኝ። ስለዚህ እነዚህን ነገሮች ነው በወጣቶች ላይ
ወይ ማድረግ ወይ አለማድረግ ነው ያለው ማለት ነው።
ለማድረግ ራስን ማስገደድ። ማንም ቀስቅሶ ያሬዶ ርቦሃልና ና ቁርስ ብላ የሚልህ የለም።
የሚል የለም።
በጣም የሚገርመው ሁለት ነው ሁልጊዜ ኑሮን ከገባን ማለት ነው። ትምህርት ቤት ሄደህ ተምረህ አይደለም ፈተና የምትወስደው። ኑሮ ግን ልክ ሲነጋ በጠረባ ትልሃለች፣ በጥፊ ትልሃለች። ምክንያቱም ቁርስ አታቀርብልህማ። መዝነብ በሌለበት ሰዓት ትዘንብብሃለች። ፀሐይ በማይሆንበት ፀሐይ ይሆንብሃል። ከዛስ መኪና የለህም፣ ትሰለፋለህ ትራንስፖርት። ከዛ አለቃ ይቀጣሃል። አይተዋል እንዴት እንደምትቀጣህ ኑሮ። የኑሮ መስመር መከተል የምትፈልግ ከሆነ በቃ ራስን አስገድድ። የማይጠቅምህ ነገር ላይ ጊዜህም በምንም ተአምር አትግደል። በቃ ሌላው የዚህ ዘመን የወጣቶች ላይ ያየሁት ብዙ ጊዜ ወደፊትም ከወጣቶች ጋር ነው የቀረኝ እድሜ። በነገራችን ላይ ከወጣት ጋር ነው የምሰራው።
Nice ነገሩ ወጣት እኮ ነህ።
አይ፣ እኔ ታላቅ ነኝ፣ ቢያንስ ታላቅ ብዙ ያነበብኩት ያየሁትን ነገር በተግባር እንዳያድጉ ያደረጋቸው ነገር፣ ድሃ ያደረጋቸው ነገር ምን እንደሆነ? ጓደኛ።
እንዴት?
ጓደኛ እርስ በራስ አንዱ ለምሳሌ ተነስቶ በቃ ጠብሽ ነው፣ ምንም የለው፣ መስራት ይፈልጋል ወይ የሆነ ህንፃ እየተሰራ ተሸክሞም ቢሆን ገንዘብ ማምጣት ይፈልጋል። በእናትህ በቃ ከምቀመጥ እዛ ሄጄ ብሰራ፣ ኧረ ነውር ነው።
ያዳክመዋል።
ያዳክመዋል። ሁለተኛ ደግሞ እርስ በራስ ይመካከራሉ። እቺን ቢተዋት አንድ ቀን ቆርኪ ሽጦ የማያውቅ ሰው ስለ ቢዝነስ ይመካከራሉ። ቆርኪ ሽጦ አያውቅም እኮ፣ እንዴት ብሎ ነው የሚሸጠው? አሁን በጣም የገጠመኝ ምንድን ነው፣ ወጣቶች ጋር በምሄድበት ጊዜ መንግስት የሚችለውን ሁሉ ያደርግላችኋል፣ ሼድ ይሰጣችኋል፣ እንትን አለ፣ የስራ እድል ፈጠራ ይሰጣችኋል። እነዚህ ወጣቶች ግን ከዛ በፊት መሰራት ያለበት አለ። እነሱ entrepreneurship ነው። እኔ ግን ወጣ በሉና intrapreneurship ኡን እዩት ነው ምለው። ብሎኬት ለመስራት ማለት ነው ይደራጃሉ። ለምሳሌ የተማረውም ያልተማረውም ይሁን አንድ ላይ ይደራጁና ይሄዳሉ። መንግስት ደግሞ የተወሰነ የሚችለውን ያደርግላቸውና ሼድ ይሰጣቸዋል። እነዚህ ልጆች እኮ አንድ ቀን አሸዋና ሲሚንቶ ቀላቅለው አያውቁም። ስንት አሸዋና ስንት ሲሚንቶ ነው ብሎኬት የሚሆነው አያውቅም። ታዲያ እንዴት አድርጎ ሊሰራ ነው? አብዛኛው የሼዱ fail ይሄ እኮ ነው። ዳቦ ቤት ይከፈትልን፣ አይ እኛ ደግሞ ፈርኒቸር ነው መስራት የምንፈልገው፣ ወንበር እንሰራለን ተደራጅተን ይላሉ። ሚስማር መጥቶ እኮ አያውቅም። እንዴት ሄዶ ሊሰራ ነው? ገብተዋል። እቺ ነገር ክህሎቷ ላይ ክህሎቱ ቀድሞ መሰጠት አለበት።
ክህሎት።
ይሄ ደግሞ ምንድን ነው? በራሳቸው ገንዘብ ሳይሆን የቦሎኬት ፋብሪካ ሄዶ አገልግሎት መስጠት በነፃ መማር አለበት ቀድሞ።
ቀድሞ።
ከዛ በኋላ ምን ይሆናል? ወደ ራሱ ሲመጣ አንተ ላይ ተምሬያለሁ በአንተ ፋብሪካ፣ እኔ ጋር ስመጣ እሰራለሁ። አብዛኛው ግን እንደዛ አይደለም። ክህሎት ላይ ነው መሰጠት ያለበት። ስለዚህ እንደገና ደግሞ የሚመካከሩት አንድ አይነት ምክር፣ ስድባቸው አንድ አይነት፣ ለከፋቸው አንድ አይነት፣ የሚያዩት ነገር አንድ አይነት። ስለዚህ ወዴት ያድጋሉ? ከውስጣቸው ሊያድግ የተነሳ ራሱ ምን ነው ደግሞ ልትሞት ነው እንዴ? ስራ ስራ አልክሳ ይባባላል። Really በጣም የሚገርም ነገር እኮ ነው የወጣቶች ቋንቋ።
Demotivate ያደርገዋል።
Demotivate ያደርገዋል። አያነሳሳውም፣ ይገለዋል። እኔ ደግሞ ምንድን ነው የምላቸው ሳሰለጥናቸው፣ ተበተኑ፣ በቃ ተበተን። ሳይተሳሰቡ የሆነ ቦታ ይሰበሰባሉ፣ የሆነ ቦታ enjoy ያደርጋሉ። ያቺ ግን የሀሜት ቦታ ናት፣ የእድገት ቦታ አይደለች። ምክንያቱም ከመሀላቸው የጠፋ ሰው ተለውጦ ይመጣል። ጊዜ የለውማ። ለምሳሌ እናቱ የታመመችበት፣ የቤት ኪራይ ያጣ ወጣት ከዚህ ሰፈር ተደብቆ ሌላ ሰፈር ሄዶ የጉልበት ስራ ሰርቶ እናቱንም ያሳክማል፣ የቤት ኪራይ ይከፍላል። ስለዚህ ተነጠለ ማለት እሱ ምንድን ነው? ስራ እየሰራ ነው ማለት ነው። ስለዚህ እኔ ለወጣቶች ምለው ምንድን ነው፣ ይሄ ወዳጅነቱን እንዳትቆርጡ፣ እሱ ኃጢአት ነው። ወዳጅነቱ ይቀጥል፣ በተን በሉና ግን በምትችሉት አቅም ስሩ። ከዛ በኋላ ከሰራችሁ በኋላ፣ ካደጋችሁ በኋላ፣ እኔ አሁን ድሬዳዋ ሲሄድ በቃ እኔ እንጃ በማይክሮስኮፕ ፈልጌ ነው ጓደኞቼ የማገኛቸው። ሌላ ዓለም ሄደዋል ወይ የሉም ወይ ስራ ላይ ናቸው። እና ሁሉም የራሳቸው ስትገናኝ ፍቅሩም ይጨምራል። ባዶ ኪስ ግን ስትመጣ ምንድን ነው አይተዋል፣ የበታችነት እንትና እኮ በቃ ያሬዶ እኮ አልተሳካለትም ሲባል እንዴት ነው የሚደብረው? ገብተዋል። አሁን ግን በ group ሆነ አለመሳካቱ፣ ኳስ ሲያዩም አንድ አይነት ስሜት፣ ፊልም ሲያዩ አንድ አይነት ስሜት፣ ሲሰዳደቡ ከዚህ የሚወጡት ሲለያዩ። በቃ ህይወት ሁልጊዜ assignment የምትሰጠው በጋራ አይደለም። መጀመሪያ በግል ነው የምትሰጥ። የቤትህ ችግር ያንተ ነው። ከዛ በኋላ የቤትህን ችግር ስትፈታ የሀገር ችግር መፍታት ትችላለህ።
ትክክል ነው።
ስለዚህ ይሄ ነገር በቃ በደንብ አሁን ይሉኛል፣ mood ይይዛሉ። ለሚና ተበተኑ ብለዋል። Mood ማለት ነው። ይኸው ተበታትነናል። እኔ መጀመሪያ ማድረገው በወጣቶች ስልጠና ውስጥ የሚተዋወቅ ሰው አብሮ እንዲቀመጥ አልፈቅድም። Even ከአንድ ቀበሌ መጥቶ ሰፈሩ የተለያየ ነው። እሺ ሰፈር ተቀያየሩ። ቢያንስ እነሱ ሰፈር ምን እንዳለ ያወራሉ። ሁለተኛ ሲተዋወቃሉ። ሶስተኛ ኔትወርክ ይፈጥራሉ። በዚህ ዘመን ደግሞ ትልቁ ገንዘብ ኔትወርክ ነው። የሚሸጥና የሚገዛ ነው። ዓለም እኮ እኔ እናንተ አሁን ሀሳባችንን እየሸጥን ነው። የሚሰማን ይገዛናል። ወይ product ትሸጣለህ፣ ትገዛለህ። ከመሸጥና ከመግዛት ውጭ ዓለም የለችም። በቃ ምንም በለው ጥሩ የሚሆን መጥፎ ማለት ነው። ስለዚህ በምትገናኝበት ጊዜ ለውጥ፣ ለምሳሌ እናንተ ሰፈር ዳቦ ከሌለ እኛ ሰፈር ዳቦ ተትረፍርፎ ከሆነ አንተ እኮ contact ኤ ነህ። ስለዚህ አብዛኛው
Check አድርግ ትለኛለህ።
ተዋወቁ። እዚህ ላይ ነው የምሰራው። የ100,000ውን ትቀላቀለኛለህ ብዬ አስባለሁ።
አግዛለሁ። 3 ወር ባይሆን የሆነች ጊዜ ያህል፣ ሳምንትም ሊሆን ይችላል፣ 3 ቀን ብቅ እላለሁ። ግን ሌሎች ሰዎችን ማስተባበር የሚቻል ይመስለኛል። ትልቅ ስራ ስለሆነ ይሄ።
በደንብ።
እና I think ማህበራዊ ኃላፊነትም ከመወጣት አንጻርም።
ማህበራዊ ኃላፊነት ብቻ አይደለም። ገንዘብን ብትፈልግ ማህበራዊ ኃላፊነት ውስጥ ነው ያለው። እውቀት ብትፈልግ እዛ ውስጥ ነው ያለው። እኔ አሁን ለምሳሌ አንብቤ ያለው አሰለጥናለሁ ብዬ ሄጄ ሰልጥኜ እንደምመለስ ታውቃለህ። አንዳንድ ቦታ ላይ surprisingly ካልጠበቅኩት ወጣት በቃ የተለየ መንገድ ያሳየኛል።
ስለዚህ ተምረህ እንድትመጣ የምትማርበት ነው።
ሁልጊዜ ሁለተኛ ደግሞ ማህበረሰቡን ታውቃለህ። ደግሞ በተለይ ሰፋ ያለ ሰው ከ100 ሰው በላይ፣ 20ም በሉት፣ ከዛ ሰው በላይ ማሰልጠንና interaction መፍጠር ከቻልክ የህሊና እረፍት ከዛ በላይ የለም።
ልክ
ደስታ። ምክንያቱም እስቲ ስንት ሰው እናወራለን በቀን?
ልክ ነው።
ከቤተሰብ ውጪ ነው ምላችሁ። ከምታውቁት ሰው ውጪ እኮ 10 ሰው አታወሩ።
ላታወራም ትችላለህ።
ኧረ ሳታወራ ለዚህ በቃ ትደነዝዛለህ። ከ10 በተለይ ከ100 ሰው በላይ የምታወራ ከሆነ ጭንቅላት ይሰፋል። ምክንያቱም አንዳንድ ጊዜ ጥያቄ ሲጠይቁ እሺ አሁን በቃ ለተወሰነ ከሚቀጥለውን አንድ ሰዓት እስቲ ውስጣችሁ የሚሰማውን ስል በቃ ያልጠበቅኩት ለምን ቆየህ ይለኛል። Shocking። የት ነበርክ እንዴ? እኔ ይሄን ሁሉ ሱስ ውስጥ ስገባ አንተ የት ነበርክ አለ። እስከ ዛሬ ለምንድን ነው በሚገባኝ ቋንቋ ያላሰለጠንከኝ? አሁን እማረሳቸው ማለት
እንደውም ወደ እሱ እንመጣለን። ያንተ ቲክቶክ 800,000 አካባቢ ደርሷልና በፍጥነት ነው ደግሞ በአጭር ጊዜ ነው እንደዛ የሆነው። በአፋን ኦሮሞ ነው የሆነው እንትን የምትለው የምታስተምረው እና ምንድን ነው እስኪ በአንድ ጊዜ 800,000 እንድትጀምር ያረኩ ራሴ ነኝ።
ራሴ ባለውለታ፣ እውነቴን ነው። የእኔ ቲክቶክ 800,000 ዛሬ ወደ 803,000 ሳለሁ ትልቁ ባለውለታ እንደ ያሬድ ነው። የቲክቶክ አለቃዬ ነው። ራይዝ አፕ ደግሞ መስራች ነው ያሬድ። በጣም እኔ አንዳንድ ጊዜ ምን መሰለ፣ ለምሳሌ ሰዎች አሁን ኦሮምኛ ትችላለህ ወይ ይሉኛል። አማርኛ ሳወራ ደግሞ አማርኛ ትችላለህ፣ ኦሮምኛ ሳወራ አማርኛ ትችላለህ። ነገሩ እንዴት መሰለ፣ አብዛኛውን ጊዜ አብረን ስንሰራበት በነበረበት ጊዜ የምንሰራቸው ስራዎች እኔ አብዛኛውን ጊዜ በአማርኛና በእንግሊዝኛ ነው የነበረው ማለት ነው። በዚህኛው ግን እኔ በተወለድኩበት ማህበረሰብ ውስጥ ሰዎች የተለያየ ቋንቋ ችሎታ አላቸው፣ የመናገር ችሎታ አላቸው። ክፍተቶች ይታዩኛል። ስለዚህ የሆነ ቦታ አንድ ትምህርት ቤት ገብቼ አባቴ የሰራው ነፍሱን ይማርና ትምህርት ቤት አለ። ሁልጊዜ አሁን ማለት የአባቴ legacy ማየው እኔ በልማቱ ውስጥ ነው። እዛ ትምህርት ቤት ላይ ሁሌ ቁጭት አለኝ። የእኛ ዘመን በውድድር ነው የምናልፈው። ስንት ሰው ያልፋል አይደለም፣ የማይነካ ነጥብ የሚሰራው ያሬድ ነው ወይስ ኢብሳ ነው? በቃ አለቀ። ስለ ማለፍ እንትን issue ሆኖበት አሁን ግን ማለፍ issue ሆነ።
አይደለም።
እዛ ላይ ሰብስቤ ጥሩ ወዳጆች ነበሩኝና ሀገር ውስጥም ውጭ ምናምን ያለን ኑ እስቲ ተመለሱ። እዛ ማዕሀደ ኑር ጀዲዳ ትምህርት ቤት ይባላል ድሬዳዋ ላይ የጣሊያን የሰራው የመስጊድ ጣሊያን ይባላል ለጋሬ ጋር። Look በጣም የሚገርመው ከዛ ትምህርት ቤት ጋር ያለኝ attachment የአባቴ ቀብር ትምህርት ቤቱ ፊት ለፊት ነው። ትምህርት ቤቱ እዛ ፊት ለፊት ነው። እዛ ጋ ሳይ father ያወራኛል፣ emotional ሆናለሁ። እዛ ላይ ሆኜ ሳሰለጥናቸው sorry እንትን በቃ እምባዬ መጣ። ልጆቹ በጣም ደነገጡ። ምን አረግ ነው አሉ። እኔ ግን እንደዚህ ፎቅ ላይ ሆኜ ሳሰለጥን ቀብሩ ይታየኛል፣ ትምህርት ቤቱ ይታየኛል። ማድረግ ያለበትን አድርጎ ነው የሄደው። እኔ አለ አይደል ማድረግ ያለብኝ በትክክል አለማድረጌ ተሰማኝና ዛሬ እናንተ ጋር እዚህ የሚያስለቅሰኝ ይህ ትምህርት ቤት ባባ እንደዚህ አድርጎ እንዲህ አድርጎ ሰርቶ እዚህ ጋር እኔን አድርሰው፣ እኔ ደግሞ የእኔ ኃላፊነት ትምህርት ቤት መስራት አይደለም እናንተን መስራት ነው። ያ ቪዲዮ አንተ ነካክተኸኝ ያ ቪዲዮ ይወጣል አየር ላይ እንደዚሁ ቀርጸውት እንጂ ክፍሉ ራሱ ሰባራ ነው ምናምን፣ ትምህርት አየር ላይ ይወጣል፣ viral ይወጣል። ይሄ ሰው የት ነበር እስከ ዛሬ? ሰጡኝ በደንብ። ለምን ይቆያል ከልጆቻችን እንደዚህ ማስተማርና ማሰልጠን የሚችል ከሆነ? በቃ ይቅርታ ጠይቄ ከዛ አረ ጀምር፣ አረ ጀምር ስትለኝ ያቺ ምን ሆነች? Push factor፣ የሰው ልጅ የሚገፋው ነገር አለ። ቅድም ያልኩ እኮ ነው፣ የሰው ልጅ ለመለወጥ ሺህ ሰው ቢነግርህ አትለወጥ።
ከውስጥ የሚመጣ።
ከውስጥ። ያኔ በቃ የመጀመሪያ ቪዲዮ በጣም የሚገርመው በእኔ ስር በቃ የማይረባ ዘፈን የማይበራ በዛ emotion ነው የተናገርኩት። አሁንም ይቅርታ ጠይቃል። የመጀመሪያ ቪዲዮ የቲክቶክ ላይ አለ። የማይረባ ነገር በእኔ ስር አትጠብቁ አልኩኝ። በቃ የማይረባ ነገር በእኔ ስር አትጠብቁ። ከዛሬ ጀምሮ በ official ቲክቶክ እመጣለሁ። ከዛ በኋላ ስለ ቲክቶክ አነበብኩኝ፣ በደንብ አነበብኩኝ። መጨረሻ ላይ ምን ይላል? Sip ፉት ማለት በፉት ፍጥነት መልእክትን ማሳለፍ። አሁን ቡና አንስተህ ምትልበት ማለት ነው። በዛ ፍጥነት ቲክቶክ ማሳለፍ ይላል። ሁለተኛ ደግሞ ትልቅ content በትንሽ ማሳለፍ። Okay, why not? ስለዚህ መስራት አለብኝ ብዬ በሱ ላይ ግን ማህበረሰብ የሚጠቅም፣ ሃይማኖት የማይነካ፣ ዘር የማይነካ፣ ሰው የማያጣላ፣ ማንኛውም ትውልድ ልክ ሶስት ትውልድ የኔን ቲክቶክ አይቶ መረዳት አለበት ብዬ ጻፍኩኝ። ከዛ በኋላ ጀመርኩኝ። ምክንያቱም ልጅ ቁጭ ብሎ ሲያይ፣ አባት ቁጭ ብሎ ሲያይ፣ አያት ቁጭ ብሎ ሲያይ በቃ ደሚና ማለት የፈለገው ይሄንን ነው። በቃ ምንም complicated አለማድረግ፣ Simple በቃ መሄድ አለበት ብዬ ለቀኩኝ።
Simple.
ከዛ አንድ ጓደኛዬ ደወለልኝ። ብዙ ታሪክ እኮ ነው ያለኝ። ደወለና ምን ይለኛል? ማለት እንለካከፋል። አይ ራስታው አለ፣ ራስታው አለ፣ ምድር ላይ የምትመክረን አንሶ ደግሞ በቲክቶክ ገባህ አለ። ቲክቶክ አለኝ፣ ይኸውልህ ሰዎች ከሰዓት የሚወጡበት ዘና ፈታ በቃ ይሄ አለ አይደል? አንዳንድ ጊዜ crazy የሆነ ነገር፣ ትክክለኛ ያልሆነ ነገር ምናይበት አለ። በቃ እኛ የምንዝናናበት ነው። ያንተን ምክርና እንትን ሽማግሌ እኔና አንተ ነው የምናየው፣ ሌላ ሰው አያይም አለኝ። ደውሎ የመጀመሪያ ቪዲዮ ላይ ወደ ኧረ አላበረታታኝም።
ጭራሽ አላበረታታህም?
ለዚህ እኮ ነው የምልህ ጭራሽ ገደለኝ እንጂ ሰው አያይልህም አለኝ። ስማኝ አልኩት፣ አንተ ካየህልኝ ይበቃኛል አለና ሄደ። ሌሊቱን ወደ ቻይና በረረ። አንድ 20 ምናምን ቀን ቆይቶ ሲመጣ፣ ምክንያቱም እኔን አይቶ ነው የሄደው። አልጎሪዝም እንደዛ ነው የሚሰራ። ልክ የመጀመሪያ ማነው አዲስ አበባ ኤርፖርት ገብቶ ሲከፍት እኔ ይኸው እያንቦለበልኩት ነው። እንዴ 19 ሺህ ላይ ነው ያለው ወለና ምን አይነት sabotage ሰርተህ ነው አለ። ሰደበኛ።
ቴክኖሎጂ በእጅ ነው።
ኧረ ቀጥታ እንጂ ሌባ ምን አድርገህ ነው አለኝ። በዚህ ፍጥነትማ እዚህ ጋር አትደርስም አለ። ነው አልኩት። አንተ ያልካቸው ሰዎች እኔ አሁን ማመሰግነው ቲክቶክ ላይ ይሄ ሰው የሰለቸው ነገር የለም፣ ቁም ነገር ባጣበት ሰዓት ላይ ነው የገባው። የኔ ማለት የኔ proud ሆኖ አይደለም፣ ሰዎች ቁም ነገር በቃ ከዛ በኋላ ምን ሆነ፣ ምሳሌ ዳንሱም ለከፋውም ስድቡም ይሰለቻል። ከዚህ ውስጥ የሆነ ነገር ይዘህ መሄድ ትፈልጋል። ያ አጋጣሚ ደሜና ሆነ። ያቺ አንዳንድ ጊዜ timing ማወቅ፣
ቋንቋ መምረጥህን።
ቋንቋ ደግሞ niche መምረጥ ግድ ነው። በ marketing ውስጥ እኮ niche መምረጥ እኮ ነው። እንዴት ነው የበግ ገበያ ሄደህ እንቁላል ሽጡልኝ፣ እንቁላል ግዙኝ የምትለው?
ግዙኝ ማለት ነው።
ደህና አየሁት። ብዙ አሉ። አሁን ከአንተ ጋር በአማርኛ ልወዳደር ነው? አፈር ድቤ ልታበላኝ? ኧረ አሉ፣ ብዙ አሉ። እንግሊዝኛና አማርኛ የሚቀላቅሉም አሉ ብዙ ወዳጆች። ስለዚህ እዚህ ጋር ክፍት ነው። ሁለተኛ ደግሞ my mother tongue፣ ሁለተኛ ደግሞ የበለጠ ሰው የሚረዳኝ በዚህኛው ነው። ስለዚህ እኔ አሁን multilingual ነኝ፣ ብዙ ቋንቋ አወራለሁ፣ ግን እዚህ ጋር ክፍተት አየሁኝ። ስለዚህ ማህበረሰቤን መርዳት ካለብኝ፣ በነገራችን ላይ እዚህ ጋር ይደርሳል ብዬ አስቤ አላቅም።
የሚገርም ነው።
ከዛ በኋላ ግን የምለቃቸው ነገሮች እንቅልፍ እንዳልተኛ፣ ያንተን ቪዲዮ አይቼ እንደዚህ፣ ያንተን ቪዲዮ አይቼ እንደዚህ። አንድ ሰው ስለ relationship አንድ ቪዲዮ ለቅቄ ምን ይላል? በጣም በጣም እኔ አላየሁም። አንድ ወዳጅ አለኝ አብሮኝ ጓደኛ አብዱጀዋድ የሚባል ላከልኝ። አየህ አለ የሰው ልብ ውስጥ እንዴት እንደገባ፣ ከ13 ዓመት በፊት አንተን ባቅ ኖሮ ትዳሬ አይበተንም አለ። እኔ የስንት ደቂቃ? የ7 ሰከንድ ነው ያልሄደው መልእክቱ።
ይገርማል።
የ7 ሰከንድ መልእክት ሰውን እንደዚህ የሚያደርግ ከሆነ፣ እኔ በነገራችን ላይ የእኔ ቲክቶክ ከፍተኛውን ዝግጅት ማድርገው እሱን ለማውራት ነው። ምናልባት አንድ መጽሐፍ ሙሉ አሁን አንተ ከምታውቀው የድሮ ጓደኛ አሁን ሌላ አለ። ለምንድን ነው? በየቀኑ አንድ ፖድካስት ማዳመጥ አለብኝ። በሳምንት አንድ መጽሐፍ መጨረስ አለብኝ። ግድ እንደ ውሃ እንደ ምግብ ማለት ነው። ግድ ምክንያቱም ማህበረሰቤን የሚመጥን።
አይ በጣም ትልቅ ነገር ነው።
ከኖርኩበት እኔ አሁን ለምሳሌ professionally የቢዝነስ ባለሙያ ነኝ። ባንኮችን መስርቻለሁ፣ ኢንሹራንስ መስርቻለሁ፣ የምጣኔ ሀብት የቢዝነስ አማካሪ ነኝ። ግን እውነት ግን ያለው ማህበረሰብ ውስጥ ነው። እቺ በጣም እኔ አሁን ሰዎች ቲክቶክ ለጨዋታ ምናምን ይላሉ አይደለም? አረ እኔ ለማንኛውም በቃ
800,000 በአጭር ጊዜ በጣም ይገርማል።
ምክንያቱም ለምንድን ነው እኔ ወደ ቲክቶክ ስገባ ምናልባት አዳራሽ ውስጥ ተሰብስበው ትልልቅ ሰዎች የሚበልጡኝ የሚያከብሩኝ እነሱ ፊት ሆኖ ማውራት እንዴት ከባድ ነው። እንደሱ ነው ማያቸው፣ እንደሱ ነው ማያቸው። አንዳንድ ጊዜ ሰዎች ይመጡና አንዴ ምን ገጠመኝ ቲክቶክ ላይ ብዙ ገጠመኞች ደግሞ አሉኝ። ልጁ አላቆም እኔ አስገባሁት፣ live ላይ ነው ያለሁት። አታስገባው፣ አውጣው፣ አውጣ። ከታች የተጻፈው ነገር ሁሉ ደነገጥኩኝ። ለምን አልኳቸው። አረ ይሄ በስድብ ነው የሚታወቀው፣ በቃ ሊያዋርድህ ነው፣ አንተ ትልቅ ሰው ነህ ተባልኩኝ። ከዛ ተውት አልኩኝ። በቃ እንደውም ሁሉንም mute አረኩና እሱን አሳደግኩት። ልሰድብህ ነው የመጣሁት አለኝ። ቃል በቃል ደስ ይለኛል አልኩት። ምክንያቱም አንዳንድ ጊዜ ሰዎች ያልተረዱ ነገር አለ። እንደ አማካሪ ሀሳባቸውን የሚያወጡበት ቦታ ሲያጡ ነው መተንፈስ። ልክ ለስላሳ እንዴት ነው ንጠ ንጠ ስትከፍቶ ምንድን ነው የሚለው? ጥሩ ነገር አይወጣም እኮ፣ የሚጣፍጥ ነገር ሆኖ ግን ይፈነዳል። ሁሉም ሰው እንደዛ ስላለ እንደውም ደስ ይለኛል አልኩት። ለምን ደስ ይላል አለ። ስድብ እኮ ነው የምሰድብህ አለኝ። ችግር የለውም ወንድሜ አልኩት። አስበህበት የምተነፍስበት ቦታ የወንድሜ ቤት ብለህ አይደል የመጣኸው? Please, you're welcome። በቃ አንድም ሰው እንዳትናገሩት፣ እሱን የምትናገሩት እንደውም block የምሬን ነበር። በቃ ያውጣው። ምክንያቱም እኔ አማካሪ ነኝ አውቃለሁ። ሰዎች የሚሰማቸው ሰው ሲያጡ block ባለገው በዛ ሰዓት ልትሳደብ ነው የመጣው ምናምን ብዬ ከነሱ ጋር ባወጣ ይሄ ልጅ ይጠፋል። ስለዚህ በቃ የሚሰማህን አውጣ አልኩት። በእውነት አትቆጣኝም አለ። የሚሰማህን በቃ የሰው ሃይማኖት አትንካ፣ የሰው ዘር አትንካ። በእኔ ቤት ሁለቱ ክልክል ናቸው። እኔን ሞለጭ አድርገህ ስደበኝ፣ አንተ ልሰድብህ ነው የመጣሁት አለ። በቃ ደስ በቃ ላዳምጥ ይውጣልህ። ከዛ ደነገጠ። አልሰድብህም አለ። ወዲያው ደነገጥኩኝ። ለምን አልኩት። ቤታቸው ላይ አይፈቅዱልኝም አለ ሁሉም። ለዚህ ነው የተከተልኩ ምሰድባቸው።
Okay፣ ስለማይፈቅዱልህ የሆነ ጊዜ እንግዲህ ተሳስቶ ነው
በቃ ከዛ በኋላ እየሰራ ይሰድባል፣ የሰው ስም እየጠራ። ከዛ ስገባ ሁሉም ያደርጉኛል። No አልኩት። እነሱንም አትስደባቸው፣ ናግባ ተንፈስ፣ የሚሰማህን ሀሳብ ንገረኝ፣ ምን ልርዳ እንደ ወንድም ሰዎች እንደዚህ ያገሉኛል አለ። አንተ የታወክበት brand ነው እንጂ ማንነት አይደለም። ፈጣሪ እኮ ክፉ ሰው አልፈጠረም፣ ክፉ ድርጊት ነው እንጂ ሰው አይደለም። ስለዚህ አሁን አንተ እንደዚህ humble መሆንህን አያውቁም። ከታች የልብ ብዛት የጠበቁት ነገር ሌላ ነው። ስለዚህ አይዞ anytime አንተ ከመጣ live ቅድሚያ ለአንተ ነው የምሰጠው። ገብተህ የልብህን አውራ፣ ሰው አትስደብ፣ ጎበዝ ነው። ያውም ሀገር ውስጥ አይደለም ከውጭ ሀገር ነው የሚኖረው። በጣም ሰርተህ የምትኖረ ቤተሰቦች አሉ። ስንት ቤተሰብ ታስተዳደራለህ? አራት ወንድሞች አሉት። እናቱን ያስተዳድራል።
Stress አለ።
Stress አለ። ስለዚህ ምን ፈለገ ማለት ነው? መተንፈስ ፈለገ። የልቡን ማውራት ፈለገ። 45 ደቂቃ የፈጀ በቃ በደንብ አወራን፣ ተጫወትን፣ ሳቅን። በቃ ያ ልጅ ተለወጠ። እኔ አለ ከዚህ በኋላ ባንተ ስር የተሳሳተ comment ካየው አለቀለት ያ ሰው። እኔ ደግሞ ምንጣላው አልኩት የሰው comment የነካ ቀን አስቧል። ያ ሊጠላህ የመጣ ሰው
ያንተ ደግሞ ደጋፊ ሆኖ
ደጋፊ ሆነ እና ለእኔ ቲክቶክ እንደዚህ ነው። አንዷ እህታችን ደግሞ ደወለች። የእውነት ነው የምነግርህ፣ ከባለቤቴ ጋር ነው የተጣላሁት የተለያየሁት። በቃ የነበርኩበት ማህበረሰብ ላይ ብዙ ወቀሳ ደርሶብኛል። አንቺ እንደዚህ ከዛም finally ራሴን ማጥፋት ስለምፈልግ ነው አንተ ጋር የደወልኩት አለች። Okay አሁን live ላይ ነኝ፣ ይቅር live ን ቶሎ አቋርጠዋለሁ። አቋረጥኩኝና በውስጥ መስመር ላናግርሽ አልኳት። አናገርኳት። በቃ እኔ ጠልቻለሁ አለች። Already ራሴ የማጠፋበት ነገር አዘጋጅቻለሁ ስትለኝ no ለምን አልኳት። በቃ ቸግሮኛል አለች። ምን መስራት ትችላለሽ? አዎ እችላለሁ፣ በደንብ ጎበዝ ነጋዴ ናት። ሰዎች ስለ እሱ ያነሱብኛል፣ ስለ ልጆች ያነሱብኛል። ሁለት ልጆች አሉ፣ ልጆቼን አጥቻለሁ፣ እሱን አጥቻለሁ ስትል ምናልባት አንድ እውነት አሁን አንዴ በቃ እስክናወራ እሺ ተረጋጊ ልስማ አለች። በቃ የመጨረሻ እያወራን እያወራን የሰው ልጅ በምድር ላይ ችግር ሲገጥመው ፈጣሪን ማመስገን እንዳለበት ነበር። የተለየ ነገር አልነገርኳት። ለምን አለችኝ። ብትሞቺ ኖሮ ችግር አይገጥምሽም። Already በቃ አንቺ ሞተሻል። ስላለሽ ችግር ገጠመሽ። ችግር ደግሞ ሁልጊዜ ፈጣሪ ችግርን ከሰው ልጅ በላይ አድርጎ አልፈጠረም። ችግር ከሰው ልጅ በታች ነው። አይተሻል አልኳት። በየቀኑ ሰዎች የእሱን ስም ያነሱብኛል። መነግድበት ቦታ ስንት ሰው ነው ያንቺ ንግድ ቦታ የሚመጣው? ብዙ ሰው፣ 100 ሰው ይመጣል። በትንሹ 50 60 ሰው። ከዛ ውስጥ 20ው ሰው ይልሻል፣ ኧረ አይለኝም አለች።
እስቲ አስቢ አልኳት። አንድ ሰው አለሽ ማለት ከ50 ውስጥ አንድ አለ ማለት ምንም ማለት እኮ አይደለም። ህይወት ከሱ ውጪ ነበር ወደዚህ ምድር የመጣሽው። የምትሄጂውም ከሱ ውጪ ሊሆን ይችላል። ፈጣሪ በቃችሁ አለሽ። አንቺ ግን ራሴን ላጥፋ ነው የምትይው። በማጥፋት ማንን ነው የምታስደስችው? ቤተሰቦችሽን ታሳዝኛለሽ፣ ልጆችሽን ታሳዝኛለሽ፣ even አልፎ ፈጣሪን ታሳዝኛለሽ። ራስሽን እንድታጠፊ አልፈጠረሽም። ደነገጠች፣ አቆመች፣ አላጠፋም አለች። አንዳንድ ጊዜ አሁን እንግዲህ ይሄ የቲክቶክ ትሩፋቶች ናቸው።
አንድ ሰው ማትረፍ ቀላል ነገር አይደለም።
አንድ ሰው ማትረፍ ከቻልክ፣ ለምሳሌ ትምህርት አቁሞ ዩኒቨርሲቲ አቋርጦ ዛሬ Amazon affiliated ላይ የሚሰራ፣ በጣም አስደንጋጭ ነገር፣ ኧረ እኔ እኮ በየወሩ ከ2000 እና 3000 ዶላር በላይ ያገኛለሁ ብሎ ቆሞ የሚያለቅስ ልጅ አለኝ። እኔ አሁን እማላቀው ልጅ እኛ ጋር ተምሮ ማለት ነው። በችግር ምክንያት ዩኒቨርሲቲ አቋርጦ ከዛ በኋላ ብዙ የተለያየ ስራዎች ውስጥ የገባ ማለት ነው። እነዚህ ነገሮች ምን ያደርጋሉ ማለት ነው? በጣም አንዳንዴ ደግሞ እናቶች ይመጣሉ።
ኃይል ይሰጡሃል።
በጣም የሚያዳምጡኝ ደግሞ እኔ ቤት ላይ ትልልቅ ሰዎች ናቸው እና ምን ነው አንተ በቃ ሲሉ እኔ ኃላፊነት ይጨምሩብኛል።
በሳምንት ስንት ጊዜ ትገባለህ live?
ለምሳሌ በቀን ሁለቴ ልገባ እችላለሁ።
Live?
Live በቀን ሁለቴ ልገባ እችላለሁ።
በእውነት?
አዎ። ምክንያቱም ይልኩልናል። አሁን ለምሳሌ ክረምት አይደለም፣ እያሰለጠንኩኝ በቀን ሁለቴ አንዴ፣ በቀን አንዴ ለመግባት ነው።
ስትገባ ምን ያህል ደቂቃ ልትቆይ፣ ምን ያህል ልትቆይ ትችላለህ?
Duration ኑ ለምሳሌ 30 ደቂቃ ሊሆን ይችላል። Case ኦች ከገጠሙን፣ ለምሳሌ የምናስተምር ከሆነ፣ አሁን እኔ የማደርገው ምንድን ነው፣ የሚገናኙ ሰዎች ጥሩ ነገር እንዲያስተላልፉ፣ የሚሸጥ የሚለወጥ ነገር፣ ለምሳሌ አሁን በቅርቡ launch የምናደርገው አለ፣ የ platform አለ። ሰዎች የራሳቸውን እናንተ ሰፈራው ለምሳሌ አብዛኛው እኔ አሁን ኢትዮጵያ ውስጥ የሰዎች አለመገናኘት ነው እንጂ የ product መጥፋት አይደለም ብዬ ነው የማምነው። እናንተ ሰፈር ድንች አለ፣ እኛ ሰፈር የድንች ድርቅ መጥቶናል። የት ነው የሚገናኙት? መገናኛው ላይ እየሰራን ነው። ተዋወቁ፣ በደንብ ስሩ፣ በቃ ሽጡ። አንተ የሌለን ለዛኛው ሽጥ። ለምሳሌ አሁን ክረምት ላይ volunteer እኔም ሰራለሁ፣ ከኔ ጋር የሚሰሩ ወጣቶችም ወይንም የምሄድባቸው አካባቢዎች ላይ ትልቁ የስራ እድል እንፈጥራለን። ትልቁ የምንፈጥረው የስራ እድል ለምንድን ነው? ከዩኒቨርሲቲ የተመለሱ ልጆች አሁን በከተሜ ቋንቋ አስጠኚ የሚባል ነገር አለ። የአስጠኚ አሁን ከዚህ በኋላ live ምገባው ለነዛ ማላቃቸው ልጆች አስጠኚ ልፈጥርላቸው። ልጆቻቸው ጎረቤት ነው ያሉትና ለምሳሌ 1000 ብር ነው የምታሰለጥነው አይደለም። አንድ ከዩኒቨርሲቲ የመጣ ልጅ ግን በ200 ብር ያሰለጥንልሃል። በቃ በሰፈሩ ማለት ነው።
በሰፈሩ፣ ባለበት አካባቢ።
ሰፈሩ በሰፈሩ ምን ሆነ ማለት ነው? የተወለደበት አካባቢ ማህበረሰቡን ገራው ማለት ነው።
ማገዝ ጀመረ፣ አዎ።
ማገዝ ጀምረዋል ማለት ነው። ለምሳሌ ችግኝ ተከላ አለ። ችግኝ ተከላ ደግሞ በአካባቢ
እዛው አካባቢ ላይ ማለት መንከባከብ እንድትችል ማለት
እዛው አካባቢ ላይ መንከባከብ እንድትችል ማለት ነው። ከዛ የቸከልከውን ስም ደግሞ የምትተክለውን ችግኝ ስም ስጠው፣ የራስን ስም። እኔ አሁን ለምሳሌ የምሄድባቸው ወረዳዎች ላይ ይሄ በቃ ደሚና ነው፣ ይሄ ኢብሳ ነው፣ ይሄን የኔ ነው። በመውጣበት ጊዜም እዛ ጋር ነው መጀመሪያ ውሃ ማጠጣው። ምክንያት የኔነት ስሜት እንዲሰማቸው ነው።
ልክ ነው።
ከዛ በኋላ ምን ይሆናል? Attachment ኣቸው የቀረበ፣ የስራ እድል የለም ሳይሆን አስተሳሰቡን የሚያገናኛቸው። ለምሳሌ ከዩኒቨርሲቲ የወጣ ልጅ እያንዳንዱ ጎረቤቱ የሚያስጠና ልጅ አለ። እነዛ ልጆች የሚያስጠና ከሆነ ምን ይሆናል ማለት ነው? ነገ ጥሩ ልጅ ያፈራል። ሁለተኛ ሐኪሞች አሉ። ለምሳሌ አሁን የመጨረሻ ዓመት፣ አምስተኛ ዓመት ምናምን volunteer የሆነ daycare volunteer የሆነ ለምሳሌ በዚህ ሳምንት ሄደው የያሬዶ እናትን ሄደው አይተው አካባቢ ካለው ጤና ጣቢያ ጋር ተስማምተው check ቢያደርጉ፣ ቤታቸውን ቢያጸዱ፣ ገባህ አይደለም?
እነሱም practice ነው።
ምን ይሆናል?
አዎ።
አንደኛ practice ይሆናል፣ ሁለተኛ ሰው ይሆናሉ። ሰው የምትሆነው መቼ መሰለህ? ለሰው ያዘንክ ቀን።
ስታገለግል ነው። አዎ።
ስታገለግል። የሰው ልጅ እኮ ምድር ላይ የተፈጠረው እኮ ለማገልገል ብቻ ነው። ሌላ ታሪክ ምንም የለውም። ያልገባን ነገር ትንሽ ስግብግብ እንሆናለን እንጂ ስታገለግል በቃ አለቅ። አስበዋል። አንተ የተወለድክበት አያትህ ሊኖሩ ይችላሉ። የማታውቀው ልጅ ከዩኒቨርሲቲ መጥቶ አያትህን አገልግሎ ቢሄድ አንተ ምን አንተ አይደለህም እኮ፣ ያገለገለው ሌላ ሰው ነው። ምን ያህል እንትን ነው የሚያገኘው? ሁለተኛ ደግሞ ምን ይሆናል መሰለህ፣ አሁን ያለንበት ዘመን የ social contact ዘመን ነው። ሰዎች በአካል የመገናኘቱ እየራቀ መጣ። ለቅሶ ቤት ሂድ፣ ሰው አይነጋገርም፣ አያስተዛዝንም እኮ እንደ ድሮ።
ልክ ነው። እዚህ ውስጥ ነው።
እዚህ ጋር እየወረ ይላል። ሰርግ ቤት ሂድ፣ የራሱን ፎቶ ለማሳየት፣ ሰልፊ ፎቶ ለመነሳት ወይ ለማሳየት፣ በሱ በኩል ሰው እንዲታይ ለማድረግ ነው እንጂ ሙሽሮቹን ለማደሳሰት ወይንም ለማስተዛዘን አይደለም። ሀዘን ቤትም ሄደው ስለዚህ ይሄ ምን ይሆናል ማለት ነው? ከመተዛዘን ከምናምኑ የምንወጣበት አንዱ ባህል ይሄ ነው። ስለዚህ ይሄ ምንድን ነው የምታደርገው? ባለህ አቅም እንዲሰሩ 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 ማድረግ።
ሌላው አሁን ዘመኑ ሌላ ዲጂታል ዓለም መጥቷል። ከዛ ደግሞ በዚህ በኩል ወጣት አለ። የእናንተ ደግሞ ድርጅት ዲጂታል ነገሮች ላይ ትምህርቶችን ይሰጣል። እንዴት ቢጋባ ነው ጤናማ ነገር መፍጠር የሚቻለው፣ ህይወቱን መለወጥ የሚችለው?
አሁን ይኸውልህ በጣም የፈጠነ ዓለም ውስጥ ነው ያለነው። አሁን የሆነው ነገር ከተወሰነ ሰዓት በኋላ ፈጥኖ ሌላ ነገር ደርሶ ነው የሚያሳይ። በጣም እኔ እንደ ማሳሰቢያ ነው እንደውም ማስቀመጥ የምፈልገው። Please፣ ቴክኖሎጂ scammer በዝቷል፣ ሌባ ቀማኛ በዝቷል። ይሄን እናደርግልሃለን፣ ይሄን አስገባ ይላል። አንድ team ይመሰረትና ደግሞ በቴሌግራም ነው የሚሰሩት። ምን ያደርጋሉ? 5,000 ብር እዛ ውስጥ አስገባና 10,000 ብር ይሆንልሃል፣ እንትን አርግና እንትን ይሆንልሃል። ምን ያደርጋሉ? አንድ 10 15 ሰዎች ይስማሙና ይሄው ለእኔ አምስት አስገብቼ 10
Transaction
transaction ያሳየዋል። ከዛ በኋላ 5,000 ስታስገባ ይሰጠዋል 10,000፣ 15ም ስታስገባ ያስቀምጧል። ባጃጁን ሽጦ ቤቱን ሽጦ የተበላ ሰው በቃ መጠን የለውም። ቴክኖሎጂ ሳወራ please ወንድሞቼና እህቶቼ እንደዚህ አይነት እድገት የትም ዓለም የለም። ራስህ ማትሳተፍበት፣ ሁልጊዜ ይሄን እወቁ። የሰው ልጅ ራስህ ማትሳተፍበት ስራ ለውድቀት ቅርብ ነው። ያለፋህበት እንዴ እነሱ ሰዎች ለምንድን ነው ቢሊዮነር ያልሆኑት? የሚጠይቁ ሰዎች ይችን ጥያቄ ራሳችሁን ጠይቁ። በተለይ አሁኑ ትውልድ ፈጥኖ ሀብታም ለመሆንና ነገሮችን ከማግኘት የተነሳ እንትኖች እየተፈጠሩ ነው። አሁን እዚህ online media ላይ የኛ አሁን እኔም የኛ ድርጅት አሁን በዚህ በቴክኖሎጂ ውስጥ አለ። እኛ ደግሞ የምንለው ምንድን ነው? በእውቀት። ይሄ ነገር ደግሞ የሚፈልገው አሁን ያለንበት ዘመን ማስተርስ አይፈልግም፣ ዲግሪ አይፈልግም። ወንድሞች በደንብ ስሙኝ፣ I'm serious። እዚህ ጋር ለምን መሰላችሁ? ክህሎት ነው፣ ረጅም ትምህርት አይደለም፣ ክህሎት። ለምሳሌ ቧንቧ ጥገና መማር፣ ኤሌክትሪክን መስራት አለ አይደለም፣ አገልግሎት መስጠት ላይ ባላችሁት እውቀት ላይ ተጨማሪ ክህሎት ነው። እኛ ተጨማሪ ክህሎት ነው የምናስተምረው። ምክንያቱም አንድ ሰው አንድ ዩኒቨርሲቲ ሲማር አስበኋል፣ እታች ይጨርሳል 12 እና 15፣ ከዛ በኋላ 3 ሲጨምር ወደ 18 እስከ 20 ዓመት ይፈጅበታል አንድ ሰው ዲግሪ ለመያዝ። ይሄ ግን ቴክኖሎጂው ያመጣ በማ ትምህርት ነው ፌስቡክን የከፈታችሁት? በዲግሪ ነው እንዴ? አይደለም። ቲክቶክ የምትጠቀመው ዲግሪ ያለው ሰው ብቻ ነው? አይደለም። መለወጥ ትችላለህ። ምን ነው እኛ ከ3 ወር እስከ 5 ወር ያሉ ከዚህ ነገር ጋር ማላመድ፣ ዓለም ላይ እነዚህ ትምህርቶች አሉ እኮ፣ እኛ የፈለሰፍናቸው አይደሉም። እነዚህን ትምህርቶች ግን ለእኛ ማህበረሰብ በሚገባቸው local ቋንቋ ዘመናዊ ሆኑ። Already የሰው ልጅ አሁን ዓለም አንድ ሆናለች። ምክንያቱም አሜሪካ ምን እየተደረገ ነው፣ ኢትዮጵያ ምን እየተደረገ ነው፣ ቀጥታ እየተያየ ታወራለህ። ከዚህ በፊት የነበረ ትውልድ እንኳን ሊተያይ ይቅርና ለመስማት ውጭ ሀገር ያለውን ልጅ ድምፁን ለመስማት ወር ወይም 2 ወር ይቀጣጠራል። እነንትና ቤት በዚህ ሰዓት በዚህ ጊዜ። ምክንያቱም ስልክ ቴሌፎን hello ለማለት ያለው ትንሽ ቤተሰብ ነው። እዛ ቤት ተቀምጠ ልጄ በዚህ ጊዜ በዚህ ጊዜ ይደውላል ፍቀዱልኝ። አሁን አይደለም። አሁን ዓለም ሁሉንም ሰው እኩል አድርጋለች። ስለዚህ እኛ ምንለው ምንድነው? የእኛ ድርጅት ተማሩ። ያወቀ ሰው አይሸወድም። ጊዜም በሌላ ነገር ላይ ከምታሳልፍ ናና ተማር። ከ3 ወር እስከ 5 ወር ነው የምትማረው። ከዛ በኋላ ወደ ገንዘብ የምትቀይረው አንተው ራስህ ነው። ሌላ ደግሞ እኛ ለምሳሌ አሁን በቲክቶኩም ምድር ላይ ስናሰለጥንም ከኛ ጋር የሚኖሩ ድርጅቶች አሉ። እነዛ ድርጅቶች እኛ ጋር የሚመጡ ወጣቶች የስራ እድል እንዲፈጥሩላቸው፣ agent እንዲያረጓቸው ኮሚሽን፣ ለምሳሌ ከኛ ጋር የሚሰሩ real estate ኦች አሉ። በየአካባቢ ሰው ስለሚፈልጉ እነዚህ ልጆች በ agent ነት ወስደው የተወሰነ ስልጠና ሰጥቷቸው ወደ ስራ ያስገቧቸው። Travel agent ኦች አሉ። ለምሳሌ በወተት ማቀነባበሪያዎች፣ የተለያየ ባንኮች አሉ ከኛ ጋር የሚሰሩ። ትልቁ ከኛ ይልቅ ይሄ ሰፊው ማህበረሰብ ላይ እነሱም ድርሻቸውን እንዲወጡ ነው የምናደርገው። ከኛ ጋር የሚሰራ ሰው የእኛ ፖሊሲ ምንድን ነው? የምናሰለጥናቸውን ሰዎች የስራ እድል እንዲሰጧቸው። ከዛ ውጭ ግን ትልቁ ስራ ያለው ቴክኖሎጂ ውስጥ ነው። አሁን በአገር ደረጃ በነፃ የተቀመጠው coding ማለት ነው፣ 5 ሚሊዮን coders ኦችን አይደል ክቡር ጠቅላይ ሚኒስትሩ ያለው፣ እሱን ነገር መማር እንዴት advantage እንዳለው ሰው ያልገባው።
በምንድን ነው ግን እሱ የሚማረው? የት ተሄደው ነው
አረ የትም አትሄድም። ቤት ተቀምጠህ እኮ ነው የምትማረው። Link ኡ ለእያንዳንዱ ሰው ስልክ ተልከዋል እኮ። የሚገርመው ነገር በእያንዳንዱ ስልክ ላይ ያለ እኮ ነው። ነክተህ ቀጥ እያስተማረህ እኮ ነው። ቪዲዮ ጭምር አለው።
በ link ውስጥ ገብተህ
በ link ውስጥ ገብተህ በቃ እዛ ላይ ገብተህ መማር እኮ ነው። ስለዚህ እኛ አሁን የምንለው ምንድን ነው? እንደ ትምህርት ቤታችን በዚህ ዓመት አሁን ደግሞ አሁን በዚህ ክረምት ማለት ነው ከአንደኛ ክፍል እስከ 12ኛ ክፍል የተማሩ ልጆች ኑና እኛ ጋር ቴክኖሎጂ ተማሩ፣ ህይወታችሁን ለውጡ ነው። ከአንደኛ ክፍል አስብ። የአንደኛ ክፍል ተማሪ ይገባዋል። በሚገባው ቋንቋ
የሚማሩት በኦንላይን ነው።
አዎ፣ በቃ እዛ ላይ ነው የሚማሩት በሚገባቸው ቋንቋ። ቋንቋና coding እናስተምራቸዋለን ከአንደኛ ክፍል እስከ 12ኛ ክፍል። ምክንያቱም ይሄ ነገር አገር ውስጥ በተዳረሰ ቁጥር የመሸወድ scam የመሆን እድሉ እየቀነሰ ይሄዳል። ሁለተኛ ደግሞ ምንድን ነው? Additional skill ጭንቅላትን ነው የሚያሰፋው። አሁን ለምሳሌ እኛ ከዚህ በፊት ለልጆች ስልክ አትስጡ ነው የምንለው። አሁን ግን ለልጆቻችሁ ስልክ ስጡ ነው።
እንዲማሩ ነው።
እንዲማሩ። ምክንያቱም ቁጭ ብሎ እዛ ላይ ፈጦ ሌላ ቋንቋ ነው የለመዱት ልጆች። አንድ ቋንቋ አለ ይላል። አሁን አይተዋል እሱን ነገር ገጠር ያለው ከተማ ያለው ህፃን የሆነ ነገር ስትል ይላል። ከየት ነው የወሰዱት?
አይደለ ከስልክ ላይ
ከስልክ ላይ ከቴሌቪዥን ላይ ነው የሚወስዱት። ስለዚህ ልጆቻችን ያለ እድሜያቸው እሱን ነገር ከምናሳያቸው የሚጠቅማቸው ዛሬ ጭንቅላታቸው ውስጥ ያስቀመጥነው ነገር፣ አሁን እኛ ለምሳሌ ድሮ የተማርከው ሀሁ አይደል ጭንቅላት ውስጥ ያለው? አሁን የተማርከው አይደለም፣ እሱን አቀናብረህ ነው እኮ ፊደል ያለከው። ግን የመጀመሪያ ሀሁን የተማርክበትን ታስታውሳል? በቃ የልጆቻችንን ABCD እንቀይር። ABCD የምትቀይረው ደግሞ ለልጅ ዘንድሮ የምታደርገው ነገር ሁሉም እንደ ስልጣኔ ደግሞ እኮ አሁን smart watch፣ smart phone ነው የሚገዛው ለልጁ። ዩኒቨርሲቲ ያለውም አለው፣ high school ያለውም አለው፣ ስራ ያለውም አለው፣ ስራ የሌለውም አለው። ግን ይሄንን እንማርበትና ወደ ገንዘብ እንቀይር ነው። እኛ ደግሞ ወደ እኛ መጥተው ልንረዳቸው ልናግዛቸው ዝግጁ ነን ሁል ጊዜ።
በጣም አሪፍ። ምንድን ነው ቅድመ ሁኔታው? እናንተ ፈለጉ ልበልና እንዴት ይገኛል?
ቅድመ ሁኔታ ፍላጎት። ፈለጉ ፈልገ የማትከታተል ከሆነ እናባርርሃለን።
ደሚና?
ደሚና e-learning አለ። የኛ ከፈለጉ በእኔ ቲክቶክ ስር ደሚና ስር ገብቶ link አለ bio ስር፣ እሱን መንካት። ደሚና e-learning አለ። ከ17 ሺህ ሰው በላይ ያለ እንትን አለ፣ ቴሌግራም አለ። ከዛ በኋላ ወደ website ኡ ይወስደዋል።
ቴሌግራሙ ወደ skip ያደርገዋል።
ቴሌግራሙ ወደ website ቴሌግራም ላይ በቃ supervisor ኦች አሉ ቁጭ ብለው የሚያስተናግዱ በምትፈልገው ቋንቋ። አልችልም እንደ አንደኛ ደግሞ እነዚህ ትምህርት የምናስተምረው በፈረንጅኛ አይደለም፣ በ local ቋንቋ ነው የምናስተምረው።
በአማርኛ፣ በኦሮምኛ።
አንዱ ትምህርት በአማርኛ፣ በኦሮምኛ በሚገባህ ቋንቋ እንዲገባህ ማለት ነው። አንዱ እኮ የምንፈልገውን ነገር በትክክል ማናገኘው ስለማይገባን እኮ ነው። ለዚህ ደግሞ የተዘጋጁ ጥሩ ጥሩ መምህራኖች አሉ። በደንብ አድርጎ። ከዛ ውጭ ደግሞ ቋንቋ እናስተምራለን።
ቋንቋም
ቋንቋን አፋን ኦሮሞ እናስተምራለን፣ አማርኛ እናስተምራለን፣ እንግሊዝኛ እናስተምራለን፣ አረብኛ እናስተምራለን። ምክንያቱም እነዚህ ወሳኝ ናቸው። እንግሊዝኛውን ለምንጠቀምባቸው ነገሮች እንዲረዳን ያደርጋል። ሌላው ደግሞ local language በደንብ እንድንግባባና እንድንተዋወቅበት ይረዳናል።
በደንብ እንድንግባባ ያግዛል።
ምክንያቱም የሄድክበት ቦታ አንድ ሰው ከአንድ ቋንቋ በላይ ካወቀ ተጠቃሚ እሱ ነው። አረብኛ ደግሞ most of the time አስቤ ያረኩት ምንድን ነው፣ ቀጥታ ከገጠር ለምትነሳው ያቺ እህታችን ከገጠር ትነሳና even ከተማውን እንኳን ሳታ ቀጥታ እዛ ትሄዳለች።
ቀጥታ አረብ
ምንድን ነው የምትሰራው? አሁን በዋናነት አረብኛን የመረጥኩት ለዚህ ነው። ቢያንስ understand ብታደርግ፣ ምክንያቱም ወደ አረብ ሀገር ነው ብዙ እህቶቻችን እየሄዱ ያሉት። ቢያንስ መግባባት የመግባቢያ ማለት ነው። የእነሷም በ3 ወር ነው። ጥሩ ጥሩ አስተማሪዎች አሉ። በ3 ወር ውስጥ በደንብ አድርገው መግባባት ይችላሉ። ስለዚህ በዚህ ላይ ነው የምንሰራው።
Link ኡንም መተው እንችላለን።
Link ኡም እዛው ላይ ደሚና፣ አዎ ደሚና የኔ ቲክቶክ ስር አለ።
ራይዝ ላይ ራሱ ከታች
ከዛ በኋላ ደሚና የቴሌግራም አለ። ከ17 ሺህ ሰው በላይ ያለው እዛ ላይ አለ። ማንም ሰው ገብቶ በቀላሉ መግባት join ማድረግ ይችላል። Even ከዛ ውጭ ቴሌግራም ላይ የሚገባ ከሆነ እነዚህ ነገሮች ሁሉም ነገሮች በነጻ የሚሰጥበት እዛ ላይ አለ።
ዝርዝር መረጃውን ቴሌግራም ላይ ሲገቡ ያገኛሉ ማለት ነው።
ዝርዝር መረጃው ቴሌግራም ላይ አለ። ከዛ ውጭ ደግሞ every 15 days፣ በ15 ወይም በ20 ቀናት ውስጥ እኔ ስልጠና እሰጣለሁ ኦንላይን። እዛ 17 ሺህ ሰዎች አሉና የክህሎት በህይወት ላይ፣ አንዳንዴ ደግሞ relationship ላይ expert ስለሆንኩኝ ግንኙነት ላይ ወጣቶች ወደ ትዳር ከመግባታቸው በፊት ምንድነው ማድረግ ያለባቸው፣ ምንድነው መሆን፣ ምንድነው መዘጋጀት ያለባቸው? ፍቅር ፍቅር ብቻ መጫወት ትዳር አይሆንም። የወደድካትን ሁሉ አታገባም። ስለዚህ open ነው የምናወራው። ስለዚህ ምንድነው ደግሞ ማታ ማታ ስለሆነ፣ ከስራ ሰዓት ውጪ ስለሆነ፣ ምክንያቱም ለቤተሰብም ክፍት ነው።
ነው ሰዓቱ።
እኔ ሳሰለጥን ለቤተሰብም ክፍት አድርጉ ትላለሁ። ይስሙት፣ እናንተ የምትሰሩትን ነገር ይወቁት እስቲ። ስለዚህ የእኛ ድርጅት በትልቁ በዋናነት እዚህ ላይ ነው የሚሰራው።
በጣም ትልቅ ነገር ነው።
በቃ።
ትልቅ ነገር ነው። የእኛም ቻናል ላይ ደሚና ብለን link ኡን ማስቀመጥ እንችላለን።
Link ኡን link ኡን እናስቀምጣለን። አሁን ከየትም ሀገር ሆኖ በነገራችን ላይ የምናሰለጥነው ኢትዮጵያ ውስጥ ያለ ሰው አይደለም።
ሰው ከየትም ሀገር ሆኖ መግባት እንዲችል።
ከአሜሪካ የሚማሩ አሉ። ለምሳሌ አሜሪካን ያሉ ኦሮምኛና አማርኛ ልጆቻቸውን ማስተማር የሚፈልጉ አሉ።
ሁለተኛ ደግሞ እዛ ስለሆኑ ብቻ ቴክኖሎጂ ያውቃሉ ማለት አይደለም።
አይ በፍጹም።
እኛ ጋር እየተማሩ አሉ፣ ወንድም እህቶች አሉ፣ በጉልበት ስራ የተለያየ ሀገር ላይ ያሉት። ቴክኖሎጂን ካወቁት ምንድን ነው የሚያደርገው? ይቀንስላቸዋል፣ ያቀልላቸዋል። አለን አሁን ከሳውዲም ከዱባይም ከተለያየ። አንዳንድ ጊዜ ስገባ live ላይ የት ሀገር ነው ያላችሁ እላለሁ። በጣም ደነግጣለሁ። የትም ዓለም ይጠራል እንዴ! እኔ አሁን ሰዎች ከማልዲቭ ያዩኛል ብዬ አስቤ አላቅም።
የሚገርም ነው።
ደንግጫለሁ። ሁሉ ብዙ ሀገር Europe ምናምን okay። አሁን በቃ የማትጠብቀው ቦታ ጃፓን ይለኛል።
እዛም አለን፣ ተበታትነናል።
በጣም ተበታትነናል። እና ዓለም ላይ አንዳንድ ጊዜ ቁጭ ብዬ እጽፍና oh my gosh። ስለዚህ እያንዳንዱ የምሰራው ነገር ላይ በኃላፊነት መስራት። የ social media ዘመን ስለሆነ ደግሞ አንድ ማሳሰቢያ አለኝ። መነሻ የምትፈልጉ ወጣቶች ማለት ነው፣ startup ላይ ምክር የምትፈልጉ ሰዎች በነጻ፣ ምክንያቱም የሰው ልጅ መነሻ ላይ እኔ የዛሬ በእነሱ እድሜ ሰው እንደዚህ ቢያግዘኝ ኖሮ እዚህ አልነበርኩም ብዬ ሁሌ አስባለሁ። እና startup ላይ የምትፈልጉትን ነገር በነጻ ለመስጠት ዝግጁ ነኝ። ሁለተኛ ደግሞ ለድርጅቶች ደግሞ የምናሳልፈው ድርጅቶቻቸው የስራ መነቃቃት፣ ድርጅቶቻቸውን የስራ መነቃቃት የሚፈልጉ ከሆነ we'll give them free። ግድ የለም፣ ኃላፊነት ከተወጣ በኋላ ገንዘቡ ይመጣል። በትክክል ነው መላችሁ። በተለይ ወጣቶች መነሻ ላይ ሆናችሁ ግራ የገባችሁ ባለን አቅም ልንረዳችሁና ልንመክራችሁ ዝግጁ ነን። Link ኡን እዚህ ስር እናስቀምጣለን። ምናልባት ስትገቡ በኦሮምኛ ከሆነባችሁ በአማርኛም በእንግሊዝኛም በአረብኛም እዛው ጋር አለን። በፈለጋችሁት ቋንቋ ብትጠይቁን ለመርዳት ዝግጁ ነን። Startup በተለይ ይሄ ጥሩ idea ያላችሁ፣ ጥሩ idea ያለው ወጣት መጥቶ ከኔ ጋር ስራ ካለኝ 100%፣ 100%። አሁን አሉም እዚህ ላይ ማልጠቅሳቸው ወጣቶች አብሬያቸው ምሰራው ጥሩ ጥሩ ፕሮግራም ይዘው መጥተው ትንሽ support ነው የሚፈልጉት። እኔ ደግሞ support እያረኳቸው አብረን ተያይዘን እናድጋለን።
በጣም አሪፍ፣ በጣም አሪፍ። በጣም በጣም እናመሰግናለን ደሚና። በጣም ግሩም ጊዜ ነበረን። ከአንተ ጋር መጫወት አያልቅም። ካሉ በጣም ትንሾቹን ስንጨዋወት የቆየ ነው። ቤተኛ ቤትህም ስለሆነ ግዴታ ነው መምጣት። ሌሎች ሌሎች ርዕሶች እያዝን እየመጣን በጣም እሺ፣
በሚቀጥለው እኔ ነኝ host መሆነው። ራይዛፕ መስራች ነኛ። እዳዬን እዚሁ ልናዘዝ። በሚቀጥለው እኔ እዛ ጋ፣ ያሬዶ እዚህ ጋር።
Host ሆነ በጣም ጥሩ።
ጠያቂ ደግሞ እንዴት እንደመዘጋጅ ካሁኑ ካሁኑ በእውነት ነው የምላችሁ፣ ውድ የሆነ ፕሮግራም ነው ማቀርብላችሁ። ያሬዶ ነው ደግሞ interview ማድረገው። ቦታ እንለዋ። ዛሬ ተጠያቂ ነኝ። እንደ መስራች የመጠየቅ መብት ስላለኝ አመጣቸዋለሁ ሁሉንም አንድ በአንድ። I promise።
Nice. በጣም ደስ ይለናል። Thank you so much። በተለመደው አዘጋግህ Nagaatti naa jiraadhaa።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከመዝጋቴ በፊት በንግግሮቼ መሀል ቅር የሚያሰኙ ነገር በእኔም በያሬዶም ከሆነ አስበንበት አይደለም። በጣም ይቅር ትሉናላችሁ። እንወዳችኋለን፣ እናከብራችኋለን። ሁሌ ደግሞ ለእድገት የተለየ ሀሳብ አለ የምትሉ ከሆነ please ራይዛፕ ቤታችሁ ነው። ወዳችኋለሁ። Isinin kabaja, isinin jaalladha, nagayaan naa jiraadhaa።
Nagaan naa jiraadhaa። ውድ የራይዛፕ ቤተሰቦች፣ የዛሬው ጭውውታችን ይሄን መስሎ ጣፍጦ አልቋል። ከደሚና ጋር የነበረን። የሚቀጥለው ሳምንት ደግሞ ከሌላ ግሩም እንግዳ ጋር እንገናኛለን። እስከዛ ቸር ሰንብቱ።